መናፍቃን ይመልሱልና እኛም ጥያቄ እንጠይቃቸው። ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገውን ያደርጋል ሲል ኢየሱስ ክርስቶስ የሚያደርገውን ፍጡራን ያደርጋሉ ማለቱ ነው። ደረቅ ንባቡ እንደዛ ይላል። እንደ ግል ስሜት አድርገው ከዚሁ መጽሐፍ ቅዱስ ነው ከ40,000 በላይ የሆኑ ቤተ እምነቶች የፈለቁት። ለምን ፈለቁ? በየግል ስሜታቸው የየግል ሀሳባቸው ልክ ነው እያሉ ይዘው ስለሄዱ። መናፍቃን ወንድሞቻችን እንደው እውነት አይምሯቸውን ክፍት አድርገው ቢሰሙ በጣም ደስ ይለናል። እነሱን ለማበሳጨት ለሌላ አይደለም፣ ግን ተርጓሚ ስርዓት ባለው መንገድ አለ። እነሆ ይህን መጽሐፍ ብላ አለኝ፣ መጽሐፉን በላው ጠገብኩ ይላል። እና ያን መጽሐፍ ብላ ያለው እግዚአብሔር መጽሐፉን ወረቀቱን ብላ ነው ያለው። ደረቅ ንባቡ በላውት ይላል፣ ጠገብኩ ይላል። ምንድነው መብላት? ኢየሱስ እኔ የወይን ግንድ ነኝ ብሏል። የወይን ግንድ ነኝ ሲልም ደረቁ መወሰድ አለ፣ ግንድ ነው ማለት ነው። በር ነኝ ሲልም በር ነው ማለት ነው። እንደዛ ብለህ ነው መውሰድ ያለብህ። ደረቅ ንባቡ ብቻ ነው አልከ እኮ ማለት ወሰንከው ማለት ነው። የመንፈስ ቅዱስ ሀሳብ ይወሰናል። ስለዚህ በትህትና መናፍቃን ወንድሞቻችን የዚህ ቃል ትርጉም ምን ማለት ነው ብለው መጠየቅ አለባቸው። ሙታንን ያነሳል አለ፣ ሕይወትን ይሰጣል አለ። ማ አብ አለ። እንዲሁ አለ፣ እንዲሁ ወልድም ለሚወዳቸው ሕይወትን ይሰጣቸዋል ይላል። ወልድ ለማኝ ከሆነ አማላጅ ከሆነ ለምንድን ነው አብ እንደሚያደርገው ወልድ ያደርጋል የሚለው? ስለዚህ ኢየሱስን አማላጅ ነው ለማለት የምታገኘው በር የለም በመጽሐፍ ቅዱስ። ትርጉም እኮ ስጠይቅ ትህትና ትገባለህ። ካልሆነ ግን ጌታ አብርቶልኛል ካልክ ትዕቢተኛ ነው፣ ፊልጶሳዊ አይደለም። መልእክቱንም አትረዳም። በግል ነው የምትጠፋው፣ በግል ትጠፋለህ። መናፍቃን የጠፉት ለዚህ ነው፣ በግላቸው ብቻ ጌታ ብለው ስለሄዱ። አንተ ለምሳሌ ዘበኛው ማን ነው ስትባል ባለቤቱ አየለ ነው ብትል መልሱ እርስ በርሱ አይጋጭም? ፈራጁ ማን ነው ሲባል አማላጁ ኢየሱስ ነው መልስ ሊሆን ይችላል። መጽሐፍ ቅዱስ ትርጓሜ ያስፈልገዋል፣ ትርጓሜ አለው ብለህ ካልጀመርክ ልትረዳው ሊገባ ልታውቀው ስለማትችል።
እንደው በመጨረሻ በደንብ ሰፋ አድርገን እንድንመለከተው የምፈልገው ሀሳብ አለ። ይኸውም ምንድነው? በፕሮቴስታንቱ ዓለም በተለይ ከኢየሱስ ሌላ አማላጅ የለም ወይንም ደግሞ ኢየሱስ አማላጅ ነው ይላሉ ሰዎች። እና ይህንን ደግሞ የሚሉ ሰዎች የሚያነሷቸው የተለያዩ የመጽሐፍ ቅዱስ ጥቅሶች አሉ፣ ይጠቅሙናል በማለት ማለት ነው። ከሚያነሷቸው ጥቅሶች መካከል ልጥቀስና እርስዎ ይሆናል ያሉትና በደንብ መብራራት አለበት የሚሉትን እንደው ያነሱልኛል። አንደኛ የሚያነሱት የዮሐንስ ወንጌል ምዕራፍ 10 ከቁጥር 9 ላይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም የሚለው ነው። ሁለተኛው ደግሞ እዛው ዮሐንስ ላይ ምዕራፍ 14 ከቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚል አለ። እንደዚሁ ደግሞ ተመጋጋቢ የሚሆኑ ደግሞ ሮሜ 8:34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። እንደዚሁም ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛውም ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። እንደዚሁም ደግሞ ዕብራውያን ላይም ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የሚልና እንደዚሁም አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 ላይ ደግሞ ከጠበቃነቱ ጋር አያይዘው ጠበቃ ነው እያሉ የሚያነሱት አለና እነዚህ ሁሉ ጥቅሶችን በማንሳት ኢየሱስ ክርስቶስ አማላጃችን ነው በሚል ይደሰኩራሉ። አሁን ኢየሱስ ክርስቶስ አማላጅ ነው ወይንስ ፈራጅ ነው? አማላጅ ነው ካልን ለማን፣ ከማን፣ ከየት ወዴት የሚለውንም መመልከት ያስፈልጋልና እነዚህን እናንሳ።
በጣም አመሰግናለሁ። ኢየሱስ ክርስቶስን እነዚህን ጥቅሶች ይዞ አማላጅ ነው ብሎ መናገር ቅዱስ ጴጥሮስ እንግዲህ በሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 20 ላይ የተናገረውን ቃል መሻር ነው የሚሆነው። ምንድን ነው ያለው እሱ? በመጽሐፍ ላይ ያለን ቃል ማንም ለገዛ ፈቃዱ እንዲተረጉም አልተፈቀደለትም፣ ትንቢት ከቶ በሰው ፈቃድ አልመጣምና። ይኸው በመጽሐፍ ላይ ያለን ቃል ነው ያለው። ማንም ለገዛ ፈቃዱ ለገዛ ራሱ እንዲተረጉም አልተፈቀደለትም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን በመንፈስ ቅዱስ ተመልተው ተናገሩት ይላል። እነማን? ቅዱሳን። በማን? በመንፈስ ቅዱስ። ተመልከት፣ አንተ እንደ ግል ስሜት አድርገህ እንድትተረጉመው መጽሐፍ ቅዱስ አይፈቀድልም። እንደ ግል ስሜት አድርገው ከዚሁ መጽሐፍ ቅዱስ ነው ከ40,000 በላይ የሆኑ ቤተ እምነቶች የፈለቁት። ለምን ፈለቁ? በየግል ስሜታቸው የየግል ሀሳባቸው ልክ ነው እያሉ ይዘው ስለሄዱ። የግል ስሜት ልክ ቢሆን ኖሮ 40,000 ቤተ እምነቱ አልተፈጠረ ነበር። የግል ስሜት ምን ያህል የሚያጠፋ እንደሆነ ነው በዚህ የምትረዳው። ቤተክርስቲያን ተመልከት፣ አንድ ናት፣ ኩላዊት ናት፣ ሐዋርያዊት ናት፣ ቅድስት ናት። አሁን ላይ ያለ ሰው እንደዚህ አይነት ጥቅሶች ሲነሱ እኮ በግል ስሜቱ ከመሄድ ይልቅ ወደኋላ ዞር ብሎ የአባቶችን ትምህርት ነው ማየት ያለበት። በሐዋርያት የምናምን ከሆነ፣ በቅዱሳን የምናምን ከሆነ፣ በመጽሐፍ ቅዱስ የምናምን ከሆነ ራሱ መጽሐፍ ቅዱስ ምንድን ነው ያለው? እንደ ግል ፈቃድ እንድትተረጉም አልተፈቀደልህም አለ። እንደ ግል ፈቃድ እንዲተረጉም አልተፈቀደልህም አለ። አንደኛ ልብ በል፣ ልዩነት ያስቀምጣል። ከዛ በኋላ አሁን የዚህን ጥቅስ እነዚህ አሁን ኢየሱስን አማላጅ ነው ለማለት የሚጠቅሷቸውን ጥቅሶች ሰዎች በራሳቸው ፈቃድና ፍላጎት ወስደው ወደ ግል ስሜታቸው አምጥተው ስለሚተረጉሙ በመጀመሪያ በመጽሐፍ ቅዱስ ላይ የተጻፈን ቃል በየግላችን እንዳንተረጉም ልዩነት ስርዓት ባለው መንገድ አስቀምጧል። እንደ ግል ፈቃድ አተርጉም ከሚለው በተጨማሪ ማለት ነው ተርጓሚና ትርጉሙ የሚያሻውንም አካል ለይቶ አስቀምጧል። ለምሳሌ ራሱ ጌታችን በማቴዎስ ወንጌል ምዕራፍ 13 ላይ የዘሪውን ምሳሌ በተናገረበት ጊዜ ለምን በምሳሌ ትነግራቸዋለህ አሉት ደቀ መዛሙርቱ። እንዲህ አላቸው፣ ለእናንተ የእግዚአብሔርን መንግስት ምስጢር የማወቅ ጸጋ ተሰጥቷቸዋል አለ። ይኸውልህ ተሰጥቷቸዋል ነው የሚለው። ምን የማወቅ ጸጋ? የመንግስተ ሰማያትን ምስጢር የማወቅ ጸጋ ለሐዋርያት ነው የሚለው። ለእነሱ ግን አልተሰጣቸውም አለ። ተመልከት፣ የተሰጠው አለ፣ ያልተሰጠው አለ። እነማን ናቸው ትርጓሜ የተሰጣቸው? ቅዱሳን። ይህን ራሱ ጌታ ነው የተናገረው። ጌታ ራሱ ከዛ ተረጎመ። የዘሪው ምሳሌ ያመጣና አንድ ዘሪ ዘር ሊዘራ ወጣ፣ በአራት መሬት ላይ ወደቀ። ከዚያ በኋላ እያለ ዘሮቹን አነሳ። የማቴዎስ ወንጌል ምዕራፍ 13 ላይ ማለት ነው። ይህን አንስቶ ዘሪ ዘር ሊዘራ ወጣ፣ በአራት መሬት ላይ ወደቀ። ድንጋይ ላይ የወደቀ አለ፣ እሾህ ላይ የወደቀ አለ፣ የለመለመ መሬት ላይ የወደቀ አለ፣ ጭንጫ ላይ የወደቀ አለ እና መንገድ ዳር ላይ የወደቀ አለ። መንገድ ዳር ላይ የወደቀውን ያነሳል፣ እሾህ ላይ የወደቀውን ያነሳል፣ አለት ላይ የወደቀውን ያነሳል፣ ከዛ የለመለመ መሬት ላይ የወደቀውን ያነሳል። ይህን እንደዚህ ካለ በኋላ እንዴ ዘሪ ማን ነው? ዘሪ ማለት ገበሬ ነው ማለት ነው። መሬትስ ምንድን ነው የሚል ጥያቄ ይጠይቅባላል። ካልተተረጎመ ማን ነው መተርጎም ያለበት የሚለው እንዲረዳ ጌታ ለሐዋርያት ትርጓሜ እንደሰጠ እንዲገባንም ቁጥር 18 ላይ ይሄድና የዘሪው ምሳሌ እንግዲህ የዘሪው ምሳሌ ስሙ፣ ዘር የተባለው የእግዚአብሔር ቃል ነው ይላል። ራሱ ኢየሱስ ክርስቶስ ነው። ተመልከት እንደዚህ ያደረገው ዘር የተባለው የእግዚአብሔር ቃል ነው አለ። ዘሪ የተባለው ደግሞ ራሱ ኢየሱስ ክርስቶስ ነው። መንገድ የተባለው ምንድን ነው ሲል እንጂ ቦታዎቹ መሬቱ ማለት ነው የሰው ልቡና ነው አለ። መንገድ ልቡና ያለው አለ፣ እሾህ የበቀለበት ልቡና ያለው አለ፣ አለት ልቡና ያለው አለ፣ የለመለመ ልቡና ያለው አለ። ፍሬ ያፈራ አለ፣ ፍሬ ያላፈራ አለ ማለት ነው። ከሰዎች ልቡና አንጻር ነው ይህን ጌታ ተረጎመው። ስለዚህ ምን እየነገረ ነው? የመጽሐፍ ቅዱስ ቃል ትርጉም አለው እያለ ነው። ይህ በደንብ እንዲገባን ነው ደግሞ የተሰጣቸው እና ያልተሰጣቸው ብሎ የለየው። ተመልከት፣ ልዩነት ያስቀመጠው ማለት የመንግስተ ሰማያት ምስጢር የተሰጠው አለ፣ ያልተሰጠው አለ። አሁንም በደንብ እንዲገባን የሐዋርያት ሥራ ምዕራፍ 8 ቁጥር 26 ጀምሮ ባለው ንባብ ላይ ኢትዮጵያዊውን ዣንደረባ እናገኛለን። ኢትዮጵያዊው ዣንደረባ እኮ በሰረገላ በጣም አስገራሚ ነው። በሰረገላ ከኢትዮጵያ ምድር ኢየሩሳሌም ድረስ ሄደ ነው የተባለው። መናፍቃን ወንድሞቻችን እንደው እውነት አይምሯቸውን ክፍት አድርገው ቢሰሙ በጣም ደስ ይለናል። እነሱን ለማበሳጨት ለሌላ አይደለም፣ ግን ተርጓሚ ስርዓት ባለው መንገድ አለ፣ የሚያብራራ የሚያስረዳ አለ። ስርዓቱን የሰራው ኢየሱስ ነው፣ ራሱ ነው የሰራው። ይሄን ሕግ መጣስ እንችላለን ወይ እንዴ? የተፈጥሮን ሕግ እኮ የሰራው እግዚአብሔር ነው። መጽሐፍን ያጻፈው ማን ነው? እግዚአብሔር አይደለም? ያስተረጎመውም እኮ እሱ ነው። ተርጉሞም የመተርጎም ስልጣንም ሰጥቶ የሄደው እሱ ራሱ ኢየሱስ ክርስቶስ ነው። በየግል ቢሆን ኖሮ ለምን ሐዋርያትን ይመርጣል?
ምን ሁላችሁም በቃ እናንተ ሐዋርያ ናችሁ፣ ይገለጥላችኋል፣ አበራላችኋለሁ ለምን አይልም? Order ስላለው እኮ ነው። እሺ ተውት። ሌላው በሐዲስ ኪዳን ያሁን በዚህ ዘመን ኢየሩሳሌም የሚያህል ቦታ ጌታ የተሰቀለበት የተወለደበት ቦታ ዣንደረባው ሄዶ ለምንድን ነው ያልበራለት? ዣንደረባው ከኛ ያንሳል ወይ? ለምን ድርቅ እኮ ማለት በጣም በእውነት ያሳዝናል። አይሁዳውያን ድርቅ በማለት ነው የጠፉት፣ እልህኛ በመሆን ነው የጠፉት፣ ትርጓሜን ሳያገኙ የቀሩት። ተመልከቱ፣ ኦሪት ይዘዋል አይሁዳውያን፣ መስዋዕት አላቸው፣ መቅደስ አላቸው፣ ክህነት አላቸው፣ መጻሕፍት አሏቸው፣ ነቢያት አላቸው፣ ግዝረት፣ ይህን ሁሉ ይዘው እነዚህ ሁሉ ጥላዎች ናቸው ወደ ክርስቶስ የሚወስዱ። ትርጓሜው ሲመጣ ግን ድርቅ ብለው ያለ ግዝረት ጥምቀት ምን ጥቅም አለው? ክርስቶስን አንተ ተራ ሩቅ ብእሲ ነህ ማለት ጀመሩ። ተመልከት፣ እያሳያቸው እመኑብኝ ነው ይሁ እንጂ በስራዬ እሺ እኔም ባታምኑ እንኳ በስራዬ እመኑ ይላቸዋል። አናምንም ብለው ድርቅ ብለው ሙት ሲያነሳ ያሉ አያምኑ፣ ለምጽ ሲያነጻ ያሉ አያምኑ፣ ሙት ሲያነሳ ያሉ አያምኑ። በጣም ይገርማል በእውነት የአይሁድን ልቡና ገንዘብ ከማድረግ ውጭ ምን ሊሆን ይችላል? ትርጓሜ አያስፈልግም፣ በግሌ ይበራልኛል። ለምን እንደዛ ይላሉ? በመጻሕፍት ይሄ መች ተባለ? ለምንድን ኢትዮጵያዊ ዣንደረባ እኮ ኢየሩሳሌም ድረስ ሄዶ ሲመለስ ነው የሚለው መንፈስ ቅዱስ ነው የሚለው። ተመልከት እንግዲህ የመንፈስ ቅዱስ ሀሳብ ምንድን ነው የሚለው መንፈስ ቅዱስ ፊልጶስን ወደ ዣንደረባው ላከው እኮ ነው የሚለው። ዣንደረባው ከኢትዮጵያ ምድር ጀምሮ እስከ ኢየሩሳሌም ድረስ በሰረገላ ሄዶ እግዚአብሔር ለምን አያበራለትም? ለምን አይገልጥለትም? በቃ ለአንተ ለምንድን ነው ያን ያደረገው? Order ነው ይሄ፣ ስርዓት ነው ይሄ። እዚህ ውስጥ እስካልገቡ ድረስ በጥቅሶቹ ላይ ሲንከባለሉ ነው የሚኖሩት። በነገራችን ላይ የጥቅሶቹ መልእክት ሳያገኙ ነው የሚኖሩት። በጣም የሚያሳዝነው ይሄ ነው። የግል ስሜት እንዴት ትርጓሜ ሊሆን ይችላል? የግል ስሜት እንዴት ወደ እግዚአብሔር ሊመራ ይችላል? እና መጽሐፍ ቅዱሳዊ ነን ይሉሃል። አሁን እነዚህን ጥቅሶች ብጠቅስላቸው ሌላ ሀሳብ ሊያመጡልህ ይችላሉ። ለምንድን ነው ሌላ ሀሳብ ያመጡልህ? መንፈስ ቅዱስ ስላላደረባቸው። በይሁዳ መልእክት ምዕራፍ 1 ቁጥር 20 ላይ እኮ እነዚህ ይላል መንፈስ ቅዱስ ያላደረባቸው ናቸው ይላል። ግልጽ አድርጎ ተመልከት እንግዲህ መንፈስ ቅዱስ ያላደረ መንፈስ ቅዱስ ሲያድርብህ ትህትና ይኖራል። ዣንደረባው ጋር ፊልጶስ መጣና ማንበብ ይችላል። ዣንደረባው እያነበበው ነው የትንቢተ ኢሳይያስን መጽሐፍ። የምታነበውን ታስተውላለህ ሲለው ተመልከት እንዲህ ዣንደረባውም እንዳለ የሚያስተምረኝ ሳይኖር እንዴት አውቃለሁ አለ ይላል። ከዛ በኋላ ፊልጶስ ተረጎመለት ይላል፣ ነገረው ስለ ኢየሱስ ክርስቶስ መሆኑን። በውኑ እባክህን ይሄ ስለማን ነው የሚናገረው? ነቢዩ ትንቢተ ኢሳይያስ ምዕራፍ 53 ላይ ያለው ስለማን ነው የሚናገረው ብሎ ሲጠይቀው ይሄ ስለ ኢየሱስ ነው ብሎ ፊልጶስ ተረጎመለት። ፊልጶስ ባይተረጉምለት ኖሮ ኢየሩሳሌም ድረስ የሄደው ዣንደረባው ሊረዳ ይችል ነበር? አይረዳም ነበር እኮ። እና ታዲያ ከየት የመጣ እቡይነት ነው? ከየት የመጣ ትምክህት ነው? ከየት የመጣ ማስመሰል? እኔ በግሌ ይገባኛል ረዳ ምን ማለት ነው ይሄ? ኦሪትን የያዘው ጳውሎስ እንኳ እኮ ብቻውን አልተረዳም ነበር እኮ። ጳውሎስን ቅድም እንዳልኩ ደማስቆ ላይ የሐዋርያት ሥራ ምዕራፍ 9 ላይ ኢየሱስ ክርስቶስ ካገኘው በኋላ እኮ አብርቼልሃለሁ አላለው። ማነህ አንተ አለው። ቅድም እኔ የናዝሬቱ ኢየሱስ ነኝ፣ የማሳድድህ አንተ ማነህ አለው። ለምን ታሳድደኛለህ ብሎ ከተናገረ በኋላ የማሳድድህ አንተ የናዝሬቱ ኢየሱስ ነኝ አለው። ከዛ በኋላ ምን እንዳለው ታውቃለህ? ቅዱስ ጳውሎስ ሂድ ወደ ሐናንያ ነው። እዛው ላይ የተገለጸው ሐናንያ ጋር ሄደ፣ ሐናንያ አስተማረው ይላል። አይኑ ላይ እንደ ቅርፊት ያለ ነገር ነበረ የቅዱስ ጳውሎስ አይን ላይ ተመልከት። ኦሪትን ብቻ እንዲመለከት ያደረገው ያኛው ፍልቅቅ ብሎ ተነሳለት ይላል። ያ የሚያመለክተው አይነ ልቡና ላይ እውነተኛው ወንጌል ሳታገኝ ስትቀር የሚኖረውን አለት ድንጋይ ነው። እውነት ያለ መረዳት መንገድ ነው የሚያመለክተው። ስለዚህ አይሁድም አልተረዱትም። መጻሕፍትን ይዘው ምን ይዘው ሳይረዱት ቀርተዋል። መናፍቃንም ኢየሱስ ኢየሱስ እያሉ ሳይረዱት ይቀራሉ። ይህ በጣም አሳዛኝ ነገር ነው። ስለዚህ መጽሐፍ ቅዱስ በመጀመሪያ መነሳት ያለበት መሰረታዊ ጉዳይ ይሄ ነው። ትርጓሜ አለው ወይ የለውም የሚለው ጉዳይ ነው። ትርጓሜ አለው ወይ የለውም የሚለውን እስካልተማመንን ድረስ ጥቅሶችን እያንዳንዷን ደረቅ ንባብ እያነሳ በደረቅ ንባቡ ይላል እኮ እያልኩ እሄዳለሁ የምትል ከሆነ ብዙ ክህደት ውስጥ ትገባለህ፣ ብዙ ስህተት ውስጥ ትገባለህ። ጥያቄ ለምሳሌ ሁለት ነገሮችን ብቻ ለማንሳት እንደዚህ የሚል ቃል አለ። ሐና መጽሐፈ ሳሙኤል ላይ እግዚአብሔርን በቀንዶቹ አመሰገነችው ይላል። ልብ በል እንግዲህ ሐና ቀንድ አላት ማለት ነው።
በደረቅ ንባብ ከወሰድን በቀንዶቿ ምን ብላ አመሰገነችው? ቀንድ ስላበቀልክልኝ ብላ አመሰገነችው ማለት ነው። ደረቅ ንባብ ከሆነ literally እንውሰድ ካሉ ይህን መውሰድ አለባቸው። ቀንድ አላት፣ ቀንዷን ስታወዛውዝ ነው እግዚአብሔር የተመሰገነው ማለት አለባቸው ማለት ነው። ነው ወይ? እንደዛ ነው። እንቀጥል። ሌላ ጌታ በማቴዎስ ወንጌል ምዕራፍ 10 ላይ ምንድን ነው ያለው? እኔ ሰላምን ላመጣ የመጣው አይምሰላችሁ ይላል፣ ሰይፍን እንጂ ይላል። ደረቅ ንባብ ነው ይሄ። እሺ ኢየሱስ ክርስቶስ የመጣው ሰይፍን ሊያመጣ መጠላላትን፣ መገዳደልን ሊያመጣ ነው የመጣው? ኢየሱስ ክርስቶስ የሰላም አምላክ አይደለም ማለት ነው። እና ደረቅ ንባቡ ምንድን ነው የሚለው? ሰላምን ላመጣ የመጣው አይምሰላችሁ ይላል። በደረቁ ስታየው ደረቅ ንባብ መውሰድ አለብኝ። አማላጅ የሚለው በደረቁ ልውሰድ ካለኝ ይህንንም መውሰድ አለበት በደረቁ። አሁን የምገልጸውም ማለት ነው። በምድር ላይ እሳትን ልጥል ነው የመጣሁት ይላል ሉቃስ ወንጌል ምዕራፍ 12 ቁጥር 49 ላይ። በእርግጥ ክርስቶስ የመጣው በምድር ላይ እሳትን ሊጥል ነው? እሳትን ጥሎ ዓለምን ሊያነዳት ነው? ሊያቃጥላት ነው? ደረቅ ንባብ ከወሰድክ ይህን መውሰድ አለብን እንደዛ አድርገን። በጣም ይገርማል። አሁንም ደረቅ ንባብ ላምጣልህ። ኢየሱስ ክርስቶስ እንደዚህ ይላል፣ በእኔ የሚያምን ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ ዘየአምን ብየ ግብር ዘአነ እገብር ውእቱኒ ይገብር ይላል። በእኔ የሚያምን እኔ የማደርገውን ያደርጋል ይላል። መናፍቃን ይመልሱልና እኛም ጥያቄ እንጠይቃቸው። ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገውን ያደርጋል ሲል ኢየሱስ ክርስቶስ የሚያደርገውን ፍጡራን ያደርጋሉ ማለት ነው። ደረቅ ንባቡ እንደዛ ይላል። እንደዚህ ብቻ ደግሞ አላለም። በጣም የሚገርም በእኔ የሚያምን እኔ የማደርገውን ብቻ ያደርጋል ብሎ ቢያቆም አንድ ነገር ነው፣ እኩልነትን ያመለክታል ሊሉ ይችሉ ይሆናል። ይህንን እኮ ይዞ ደረቅ ንባቡን አንድ ሰው ኢየሱስ ከፍጡራን ጋር እኩል ነው ሊል ይችላል። እንዲህ ብቻ አላለም። ግብር ዘአነ እገብር ውእቱኒ ይገብር አለና ዘየዐቢ እምኔሁ ይገብራል። ይሄ በጣም ጸነን የሚለው ከበድ የሚለው ይሄ ነው። ከእኔ የሚበልጥ ያደርጋል አለ። ተመልከት እንግዲህ ከክርስቶስ የበለጠ ፍጡራን የሚያደርጉ ከሆነ ክርስቶስ ፈጣሪ ነው ማለት ይቻላል። ከፍጡራንስ መካከል ክርስቶስ ፈጣሪ እንደሆነው ፈጣሪ ሊሆን የቻለ አለ? ክርስቶስ ከእናቱ ማኅፀን ጀምሮ እውር የነበረውን ልሙጥ ግንባር ያለውን ምራቁን እንትፍ ብሎ ከጭቃ ጋር ለውሶ ፈጠረለት ዓይን ይላል። ዓይን ፈጠረለትና ተመልከት እንግዲህ ጭቃ ለውሶ፣ በጣም ይገርማል እኮ አሁን illogical የሆነውን ነገር ተመልከት። ጭቃ ያደረገና ዓይኑ ላይ ምን አለው? ሂድና ታጠብ አለው። አንተ አሁን ግንባር ላይ ልሙጥ ግንባር ቢኖር ጭቃ ቢደረግና ጭቃውን እንደፈለግኩ ባጣብቅ ሄደህ በውሃ ታጠብ ብለው ያ ጭቃ እዛ ተጣብቆ ይቀራል ወይስ ይወድቃል? በጣም ይገርማል እኮ። ክርስቶስ ግን ጭቃውን አንስቶ ዓይኑ ላይ ያደረገና ታጠብ ሲለው ዓይን ሆኖ ተፈጠረ። ይሄን ያደረገ ከፍጡራን መካከል ማን አለ? ማንም የለም። ግን ጌታ ምን አለ? እኔ የማደርገውን ያደርጋል አለ። ስለዚህ ጠበቃ ነው፣ መካከለኛ ነው፣ መንገድ ነው የሚያማልደው ስለሚል ደረቅ ንባቡን ወስዳለሁ። ቅድም ተርጓሚ የሚያስፈልግ መሆኑን ተናገርኩ። ደረቅ ንባቡን ወስዳለሁ ብሎ ድርቅ የሚል ደግሞ ካለ ይኸው እነዚህ ሁሉ መውሰድ አለበት። አይ የነዚህ ትርጉም አለው እንዳይል መቼስ እንደዛ ነው የሚሉት። ኢየሱስ እኔ የወይን ግንድ ነኝ ብሏል። የወይን ግንድ ነኝ ሲልም ደረቁ መወሰድ አለ፣ ግንድ ነው ማለት ነው። በር ነኝ ሲልም በር ነው ማለት ነው። እንደዛ ብለህ ነው መውሰድ ያለብህ። ደረቅ ከሆነ አይ ትርጉም አለው ይሄ ምሳሌ የምትል ከሆነ ማን ነገረ? እሱ መች እንደዛ አለ? እኔ በር ነኝ አለ እንጂ በምሳሌ እኮ እኔ በር ነኝ አላለም። ደረቅ የምትወስድ ከሆነ ብዙ ስህተት ውስጥ ነው የምትገባው። ስለዚህ ቅዱሳት መጻሕፍትን አጥርቶ ማወቅ ያስፈልጋል። ለዚህ ነው ቅዱስ ሄሬኔዎስ ይገርማል። የዛሬ 1800 ዓመት የነበረ ሐዋርያዊ አባት የቅዱስ ዮሐንስ ደቀ መዝሙር የሆነው አግናጢዮስ ያስተማረው እንዴ የሐዋርያት ዘመን አጠገቡ ነው ያለችው ለቅዱስ አግናጢዮስ ለቅዱስ ሄሬኔዎስ የተማረው ከማን ነው? ከዮሐንስ ደቀ መዝሙር ከሆነው ከቅዱስ አግናጢዮስ። ግን እሱ ምን ይላል መሰለ? በጣም ይገርማል። Against Heresies በሚለው መጽሐፉ ላይ በአንድ የመጽሐፍ ቅዱስ ንባብ ላይ ክርክር ቢነሳ ከኛ ቀድሞ ያሉ አበውን አንጠይቅምን ይላል። ተመልከት፣ ሐዋርያዊ ትምህርት ይሄ ነው። የቀደሙ አባቶችን መጠየቅ። መናፍቃን ምንድን ነው የሚያደርጉ መሰለ? አባቶችን አንፈልግም፣ ጻድቃን እነዚህ አንፈልግም ይሉና ግላዊ እንድትሆን፣ እንድትከፋፈል፣ individualize እንድትሆን ቅድም ወደ 40,000 እነሱ የሄዱበት መንገድ ልክ ከሆነ ለምንድን ነው 40,000 ሊሆኑ የቻሉት? እኛ እኮ ከጥንት ጀምሮ እስካሁን ድረስ አንድ ነን። አንድ ቤተክርስቲያን ነው ያለው። ምንም የተበቃ እዛው ነው ያለው፣ እዛው የሐዋርያት ትምህርት ላይ አየህ፣ ወደ ግል ምልከታ ስትሄድ እየወጣ ነው የምትሄደው።
ስለዚህ መጽሐፍ ቅዱስ የማያስተምረውን መጽሐፍ ቅዱስ የማይለውን ከማለት ይልቅ ምንድን ነው ትርጉሙ እንደ ፊልጶስ ብሎ መጠየቅ መጽሐፍ ቅዱሳዊ ነው። እንደ ፊልጶስ እስካልሆኑ ድረስ ሊገባቸውም አይችልም። ቆርኔሌዎስ የእግዚአብሔር መልአክ ተገለጠለት ይላል። ውጹእ ነበር በእምነቱ፣ አሕዛባዊ ነበር። ጸሎት ሲያደርግ ልቡ ቅን ስለነበረ የእግዚአብሔር መልአክ ተገለጠና ቆርኔሌዎስ ሆይ ጸሎት በእግዚአብሔር ዘንድ ተሰምቷል አለ። ከዛ በኋላ ወደ ማን እንደላከው ታውቃለህ? የሐዋርያት ሥራ ምዕራፍ 10 ላይ ወደ ቅዱስ ጴጥሮስ ላከው ያስተምረው ዘንድ ማለት ነው። ቅዱስ ጴጥሮስ ጋር ሄደ። ቅዱስ ጴጥሮስ አስተምሮ አጠመቀው ይላል ቆርኔሌዎስ። ምን ልልህ ነው አሁን የእግዚአብሔር መልአክ ተገልጦ እንኳ ጸሎቱ ቢሰማ የሚመራ ወደ ተርጓሚያን እንጂ በግል ተርጉም አይልም። ይሄ በጣም መሰረታዊ ጉዳይ ነው። ኦርቶዶክሳውያን የሆኑ ሁሉ ሊረዱት የሚገባ ማለት ነው። ጥቅስን በግል ይዞ መሄድ አይገባም። መጽሐፍ ቅዱስ ይሄን አያስተምርም። አባቶች ይሄን አላስተማሩም። ጥቅስን በግል መረዳት በግል ይዞ መሄድ ቤተክርስቲያናዊውን መንፈስ መካድ ነው፣ መካድ ነው። ለዚህ ነው እኮ ቆጵሪያኖስ የተባለው ሊቅ "There is no salvation without church፣ ያለ ቤተክርስቲያን ድህነት የለም ነው ያለው። ቅዱስ አትናቴዎስ ደግሞ እንዴት ታውቃለህ? መተርጎም የምትችለው ቤተክርስቲያን ብቻ ናት ይላል። የመተርጎም authority ስልጣን ያላት ይላል። ለምን? መጽሐፍ ቅዱስን የሰጠችን እሷ ናት። በቀኖና በጉባኤ ወስና ያቀረበችልን እሷ ናት። ቅዱስ ነው ብላ ርዕስ ያወጣችለት እኮ እሷ ናት። የማቴዎስ ወንጌል፣ የሉቃስ ወንጌል ብላ እንደዚያ ሆኖ እኮ ተጽፎ አይደለም። እንደዛ አድርጋ ርዕስ ያወጣችው እሷ ናት። ስለዚህ ባለስልጣን ናት እሷ። በጉ የእሷ ነው። ተመልከት እንግዲህ መጽሐፍ ቅዱስ የእሷ ነው። የእሷን በግ አንተ አበላሉ ልታሳያት ትችላለህ እንዴ? በመጽሐፍ ለምሳሌ ትንቢተ ሕዝቅኤል ምዕራፍ 3 ላይ እንደዚህ የሚል ቃል አለ። እንግዲህ በደረቅ ንባብ እነሆ ይህን መጽሐፍ ብላ አለኝ፣ ይህን መጽሐፍ ብላ አለኝ ይላል። መጽሐፉንም በላው። ተመልከት እንግዲህ ጠገብኩ ይላል። እነሆ ይህን መጽሐፍ ብላ አለኝ፣ መጽሐፉን በላው ጠገብኩ ይላል። እና ያን መጽሐፍ ብላ ያለው እግዚአብሔር መጽሐፉን ወረቀቱን ብላ ነው ያለው። ደረቅ ንባቡ በላሁት ይላል፣ ጠገብኩ ይላል። ምንድነው መብላት? ትርጓሜ ካልሆነ በቀር ምንድነው መብላት? በደረቅ ንባብ ከተካሄደ ተመልከት። ለዚህ ነው ሊቃውንት ያስፈልጋሉ የምልህ። የምትስተው ሊቃውንትን ካላገኘ ነው። ያለ ሊቃውንት ሐዋርያዊ ልትሆን አትችልም። ሐዋርያዊ ካልሆንክ ሐሳብህና መልእክትህ ልክ ሊሆን አይችልም። ለዚህ ነው ሄሬኔዎስ በሱ ዘመን ላይ ለተነሳው ክርክር ከኛ ቀድማ ያለችውን ያለው እኮ የቀደሙ አባቶች እነ አግናጤዎስን እንጠይቃቸው እኮ ነው። እነ ቅዱስ ዮሐንስን እንጠይቃቸው እኮ ነው። ቀደም ያሉት ምንድን ነው ያሉት? ከነሱ ምንድን ነው ያገኘነው እኮ ነው የሚለው። ተመልከት። ያለዚህ ማወቅ አትችልም፣ መረዳት አትችልም። ይህንን ነው እንግዲህ የመሰረታዊ ጉዳይ በመጀመሪያ አምኖ መነሳት ያስፈልጋል። መጽሐፍ ቅዱስ ትርጓሜ ያስፈልገዋል፣ ትርጓሜ አለው ብለህ ካልጀመርክ ልትረዳው ሊገባ ልታውቀው ስለማትችል፣ ያ የማይሆን ከሆነ ግን ቅድም የጠቀስናቸውን ደረቅ ንባቦች በሙሉ እያመጣ ኢየሱስ እኔ የማደርገውን ያደርጋል ስላለ እኩል ነው እያለ ልትሄድ ትችላለህ ማለት ነው። ስለዚህ ከእንደዚህ አይነት ስህተት የሚጠብቅህ ለቅዱሳት መጻሕፍት ትርጓሜ ያስፈልጋል ብሎ ዣንደረባው እንደጠየቀው መጠየቅ። አሁን ሲተረጎም ቃሉ እኮ አይልም ሊሉ ይችላሉ። ደግሞ ንባቡ እኮ አይልም፣ ደረቅ ንባቡ መቼ እንደዛ ይላል ምናምን ደግሞ የሚል ሀሳብ ትርጓሜ ነው እሱ። ይሄ ትርጓሜ ሐዋርያዊ ትርጓሜ ነው፣ የግል ፈጠራ አይደለም። ትርጓሜ ነው ይሄ። አባቶች ነው ይሄን ያስተማሩት። አንድ እኮ የመጽሐፍ ቅዱስ ቃል አንዱ እኮ አያልቅም እኮ፣ የእግዚአብሔር ቃል እኮ ነው አይደል? ቃሉ የእግዚአብሔር ቃል አሁን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ የሚለው አንዱ ቃል ደረቅ ንባቡ ብቻ ነው ቃሉ። እንዴት እንደዛ ሰው ያስባል? ደረቅ ንባቡ ብቻ ነው አልከ እኮ ማለት ወሰንከው ማለት ነው። የመንፈስ ቅዱስ ሀሳብ ይወሰናል? የማይወሰነውን የእግዚአብሔርን ሀሳብ ወሰንክ እኮ ማለት ሀሳቡን ሰብአዊ ያደረግከው ማለት እኮ infinite እያልቅ ነው ሀሳቡ። ለዚህ ነው ቅዱስ ኤፍሬም ሶርያዊ ቅዱሳት መጻሕፍት ተቀርተው የማያልቁ የውሃ ጉድጓዶች ናቸው ያለው። አንድ ምስጢር አንድ ትርጓሜ ሲመጣ እንደገና ሌላ አለ። ለአንዱ የሆነ ትርጉም ይገለጣል። ለቅዱሳን ለበቁት፣ ላልበቃ አይደለም፣ ለበቃ ለቅዱሳን። ስለዚህ በትህትና መናፍቃን ወንድሞቻችን የዚህ ቃል ትርጉም ምን ማለት ነው ብለው መጠየቅ አለባቸው። አሁንም ሌላ በደንብ ግልጽ ለማድረግ አንድ ጥቅስ ላንሳ እና ጉዳዩን በደንብ ግልጽ ላድርግ። ኢየሱስ አማላጅ ነው ለማለት ነው ይሄን ነው የሚጠቅሱት። ጠበቃ መካከለኛ መንገድ ስለኛ የሚማልደው አማላጅ ነው ለማለት። እሺ፣ በጣም ጥሩ። አንድ ንባብ ብቻ አነባለሁ በደንብ ግልጽ ሊያደርግልን የሚችል። ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ጀምሮ ያለውን ንባብ አነባለሁ። እንደዚህ ይላል። ከዚህም በኋላ ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ወልድ ከራሱ ብቻ ምንም ሊያደርግ አይችልም። ልብ በል፣ እነሱ አማላጅ ነው አይደል የሚሉት፣ ጠበቃ ነው፣ መካከለኛ ነው ስለሚል በደረቅ ንባቡ ልውሰድ ነው የሚሉት። በደረቅ ንባቡ ተመልከት፣ በደረቅ ንባቡ እንደዛ ከሆነ ምን አይነት ችግር ሊያመጣ እንደሚችል ቅድም አይተናል። ምን አይነት ክደት ውስጥ ሊከትም እንደሚችል ቅድም አይተናል። እኔው እዚህ ምንድን ነው የሚለው? ወልድ ከራሱ ብቻ ምንም ሊያደርግ አይችልም ይላል። ምልጃ ስራ ነው። ተመልከት፣ አንድ ግብር ነው፣ አንድ ድርጊት ነው። ወልድ ከራሱ ብቻ ምንም ሊያደርግ አይችልም ይልና አብ ሲያደርግ ያየውን ነው እንጂ። በጣም ጥሩ። በዚህ ቃል ንባብ ወልድ የሚያደርገው አብ ሲያደርግ ያየውን ከሆነ ጠበቃ የሚለው ቃል ቀድሞ ለአብ ነው የሚገባው ማለት ነው። መካከለኛ የሚለው ቃል ቀድሞ ደረቅ ንባብ ነው። እነሱ ደረቅ ንባቡ ነው አላሉም? ደረቅ ንባብ ነው የምናመጣው እኛ። በደረቅ ንባቡ አብ ሲያደርግ ያየውን ከሆነ የሚያደርገው ቀድሞ አብ ጠበቃ ሆኖ ወልድ ያን አይቶ ነው ጠበቃ የሆነው ማለት ነው። ቀድሞ አብ አማላጅ ሆኖ የሚማልደው ተብሎለት ከዛ በኋላ ነው ወልድ አማላጅ የሆነው ማለት ነው። ቀድሞ አብ መካከለኛ ሆኖ ከዚያ በኋላ ነው ወልድ መካከለኛ የሆነው ማለት ነው። ተመልከት፣ ሌላ ውስጥ ነው የሚወስድ ማለት። ስለዚህ እንደዚህ ከሆነ አብም ጠበቃ ነው፣ ወልድም ጠበቃ ነው። አብም መካከለኛ ነው፣ ወልድም መካከለኛ ነው ልትል ነው። እንዲህ ካልክ ደግሞ ትክዳለህ። እንቀጥል። አሁንም እንግዲህ እንደገና እነሱ የሚሉት ወልድ አብን ይለምናል ነው የሚሉት። ወልድ አብን ይለምናል፣ ወልድ አማላጅ ነው፣ አብ ተለማኝ ነው ነው የሚሉት አብዛኞቹ ማለት ነው። አብ ተለማኝ ነው፣ ወልድ ለማኝ ነው ነው የሚሉት። ጥሩ። ይሄ እዚህ ጋር ያለው ንባብ አብ ሲያደርግ ያየውን ነው እንጂ ካለ አብ ፈራጅ ነው፣ ወልድ ለማኝ ነው የሚለውን ቃል ይጣረሰዋል። ለምን አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ምንም አያደርግም ከተባለ አብ ፈራጅ ከሆነ ወልድም ፈራጅ ሊሆን ነው። ተመልከት። እንደዛ ካልሆነ እርስ በርሱ የሚጋጭ ስለሚሆን ማለት ነው። ይቀጥልና እንደዚህ ይላል። አብ ሲሰራ አብ የሚሰራውን ያንን እንዲሁ ይሰራል። አብ ይላል ልጁን ይወደዋልና የሚሰራውን ስራ ሁሉ ያሳየዋል። እናንተም ታደንቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል ያሳየዋል እያለ አብ የሚያደርገውን ወልድ የሚያደርግ እንደሆነ ይገልጻል። ከዛ እንደዚህ ይላል፣ አብ ሙታንን እንደሚያነሳ ሕይወትንም እንደሚሰጣቸው እንዲሁ፣ ልብ በል፣ ሙታንን ያነሳል አለ፣ ሕይወትን ይሰጣል አለ። ማ? አብ አለ። እንዲሁ አለ፣ እንዲሁ ወልድም ለሚወዳቸው ሕይወትን ይሰጣቸዋል ይላል። ጥያቄ ነው እኛ የምንጠይቀው። አብ ለማኝ ከሆነ፣ ወልድ ለማኝ ከሆነ፣ አማላጅ ከሆነ ለምንድን ነው አብ እንደሚያደርገው ወልድ ያደርጋል የሚለው? አብ ሕይወት እንደሚሰጥ ወልድ ሕይወት ይሰጣል የሚለው? ለማኝ በግብሩ ሕይወት ሰጭ ነው አሰጭ ነው? ኢየሱስ በእርግጥ ጠበቃ መባሉ አማላጅ ማለት ከሆነ፣ መካከለኛ መባሉ አማላጅ ማለት ከሆነ፣ የሚማልደው የሚለው አማላጅ የሚለውን የሚያሳየው በደረቁ ወስጄ እምል ከሆነ፣ ቅድም ሰላምን ላመጣ የመጣሁት እኔ አይደለሁ፣ ሰላምን ሳይሆን ሰይፍን ላመጣ ነው የመጣሁት የሚለው ቀጥታ መውሰድ አለብኝ። ደረቅ ንባቡን እኔ የማደርገውን ታደርጋላችሁ የሚለው ደረቁን መውሰድ አለብኝ። አይ ለነዚህ ትርጓሜ ያለው ለዛ ግን ትርጓሜ ምናምን ማለት የለብኝም። ሁሉም አንድ ስለሆነ፣ አንድ የእግዚአብሔር ቃል ስለሆነ ማለት ነው። የሚገርም ግልጽ አድርጎ ነው ቅዱስ ዮሐንስ የገለጸ። አብ ሕይወት እንደሚሰጥ ወልድ ሕይወት ያሰጣል ቢል ኖሮ በር በተገኘ ነበር። ወልድ ራሱ ሕይወት ይሰጣል አለ። ሕይወትን የእኛ ፍላጎት ምንድን ነው? ሕይወትን ማግኘት አይደለም። ወልድ ሕይወትን ያሰጣል እኮ፣ ሕይወትን ይሰጣል ነው የተባለው። ስለዚህ አማላጅ ነው ካልከኝ ደረቅ ንባቡን ትቃረነዋል። ሕይወትን ይሰጣል የሚለውን ቃል ምን ሊያደርጉት ነው? እንቀጥል እዚሁ ንባብ ላይ እንግዲህ እንደዚህ ሕይወትን ይሰጣልና አብ ከቶ ይላል፣ ልብ በል፣ አብ ከቶ በማንም አይፈርድም። ደረቅ ንባብ አይደለም የሚፈልጉት። እሺ ጥሩ፣ ወልድ ጠበቃ ነው፣ መካከለኛ ነው፣ አማላጅ ነው ብለውናል እነሱ። ማንን ነው የሚለምነው? አብን። የቃል በቃል ንባብ አመጣንላቸው። አብ ከቶ በማንም አይፈርድም ይላል። ስለዚህ አብ ፈራጅ አይደለም ይሉናል ማለት ነው። እንግዲህ ያው ወልድ አማላጅ ከሆነ፣ አብ በማንም አይፈርድ ከሆነ ማን ነው ፈራጅ? ሌላ አምላክ አለ ማለት ነው የፈጠሩት።
ተመልከት እንግዲህ አብ በማንም አይፈርድም የሚለውን ይዘህ አብ ፈራጅ አይደለም እንደማትለው በደረቅ ንባቡ ማለት ነው። ወልድ አማላጅ ነው የሚለውን ቃልም ይዘህ፣ የሚማልደው የሚለውን ቃል ይዘህ አማላጅ ነው ማለት የለብህ እላለው ምትል ከሆነ አብን ፈራጅ አይደለም የሚለውን መቀበል አለብህ ማለት ነው። ተመልከት እንግዲህ መጽሐፍ ቅዱስ ይህንን ነው እንግዲህ ደረቅ ንባብን ይዘህ። ለዚህ ነው ሊቃውንት እኮ መጽሐፍ ቅዱስ ያለ ትርጓሜ ያለ መምህራን የብረት ቆሎ የድንጋይ ንፍሮ ነው እኮ የሚሉት ለዚህ ነው። የብረት ቆሎ ይበላል፣ የድንጋይ ንፍሮ ሲበላል እንደዛ እኮ አትበላውም ነው በቃ አታገኘውም ትርጉሙ። ፊደል ይቀትል ወትርጓሜ ያሕዩ የተባለው እኮ ለዚህ ነው። ፊደል ይገላል፣ ትርጓሜ ግን መንፈስ ግን ሕይወትን ይሰጣል የተባለው ለዚህ ነው። ስለዚህ ኢየሱስን አማላጅ ነው ለማለት የምታገኘው በር የለም በመጽሐፍ ቅዱስ። እና መጽሐፍ ቅዱስ ይህንን ነው እንግዲህ የሚለው፣ አብ ከቶ በማንም አይፈርድም የሚልና ፍርድን ሁሉ ለወልድ ሰጠው እንጂ ደግሞ ይላል። ተመልከት እንግዲህ ኢየሱስ ፈራጅ ሲሆን አማላጅ ነው ልትሉኝ ነው? በአንድ ጊዜ ሁለት character ማለት ነው። ፈራጅም ነው አማላጅም ነው እኮ ማለት። ይሄ እንጀራ ምንድን ነው ሲባል እንጀራ ምንድን ነው ለሚለው ጥያቄ ሁለት መልስ እንደመስጠት እኮ ማለት ነው። ሰው ምንድን ነው ሲባል ሁለት መልስ እንደመስጠት ማለት እኮ። እንዴት እንደዚህ ይባላል? አማላጅም ነው ፈራጅም ነው። እንዴት ይለምናልም ይፈርዳልም፣ እርስ በርሱ vice versa እኮ ነው። ይሄ የሚያመለክተው በነገራችን ላይ እንዲህ ብለው ደረቅ ንባቡ ፈራጅ ነው ካለ ፈራጅ ነው ብዬ እቀበላለሁ፣ አማላጅ ነው ካለ አማላጅ ነው ብዬ እቀበላለሁ ምናምን ማለት እኮ እንደ አንደኛ ቆሮንቶስ ምዕራፍ 10 ላይ ኢየሱስን ድንጋይ ነው ይለዋል፣ አለት ይለዋል። የእስራኤላውያንን ጥም ያረካ አለት ይለዋል። እና ኢየሱስ ድንጋይ ነው ስለሚል አለት ነው እያልክ ልትቀበል ነው? ደረቅ ንባቡ እንደዛ አይባልም። ምስጢርና ትርጉም። ለዚህ ቅዱስ ዮሐንስ አፈወርቅ "Don't see the mere letter"፣ ደረቅ ንባቡን ብቻ አትመልከት። ደረቅ ንባቡን ብቻ የምትመለከት ከሆነ ብዙ ስህተቶችን ትሰራለህ። ነገር ግን ደጋግመህ ደጋግመህ መልእክቱን ፈልግ የሚለው ለዚህ ነው። ስለዚህ ፍርድን ሁሉ ለወልድ ሰጠው እያለ የሚናገረው በዚህ መሰረታዊ ምክንያት ነው። ከዛ በኋላ እንደዚህ ይላል። አሁንም ቀጥሎ እዚሁ ንባብ ላይ ማለት ነው፣ ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ ይላል። ተመልከት እንግዲህ አብ ፈራጅ ወልድ አማላጅ ከሆነ ሁለቱ በክብር አንድ አይደሉም ማለት ነው። ለምንድን ነው እዚህ ላይ ትኩረት ጥቅሶቹን ሳናነሳ እዚህ ላይ ትኩረት ያደረግነው? ጥቅሶቹን በደረቅ ንባብ መውሰድ ስህተት መሆኑ እንዲረዳቸው ለመናፍቃንም ጭምር። ሰው አብን በሚያከብርበት ልክ ነው ወልድ የሚያከብረው። በክብር አንድ ናቸው ማለት ነው። እኔና አብ ሁለት ነን አላለም እኮ ጌታ። ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 14 ላይ እኮ እኔን ያየ አብን አየ አለ። ለምን እንደዚህ ያለው? ፊልጶስን አብን አሳየኝና ይበቃኛል ሲል አይ እኔና አብ እኮ እንለያያለን፣ አብን ቆይ ወደፊት ታየው ይሆናል ማለት ነበረበት። እኔን ያየ አብን አየ ነው ያለው። እኔና አብ አንድ ነን አለ። እኔ በአብ እንዳለሁ አብም በእኔ እንዳለ አታውቅምን? ወልድን ማየት አብን ማየት ከሆነ ሌላ አብ የት ኖሮ ነው? ለምሳሌ ወልድ አብሮት የሌለ፣ በአካል ልዩ ናቸው። ተመልከት፣ በስም ልዩ ናቸው። ግን አብ ያለበት ሁሉ ወልድ አለ። አብ ከወልድ ተገንጥሎ የሆነ ቦታ ያለ፣ ወልድ ደግሞ እንደዛ አይሆንም። የህላዌ አንድነት ስላላቸው አብ ያለ ወልድ አይኖርም፣ ወልድም ያለ አብ አይኖርም። በአንድነት ነው የሚኖረው። አንድ ባህሪን ያላቸው፣ አንድ ስልጣን ያላቸው። ስለዚህ ስለ አብ ስትናገር ስለ ወልድ ስልጣንም ትናገራለህ። ስለ አብ ባህሪ ስትናገር ስለ ወልድ ባህሪ ትናገር። አካላቸው የተለያየ ነው፣ ስማቸው የተለያየ ነው። አብ ያለበት ወልድ የሌለበት የለም። አንድ ናቸው ሁለቱ። እኔና አብ አንድ ነን ብሏል ጌታ። ተመልከት፣ ምን ትለዋለህ? ይሄን ታዲያ ከዚህ መጽሐፍ ቅዱስ ጥቅስ ጋር አይጋጭ? ጌታችን እንግዲህ በሌላ ቦታ በዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ደግሞ ለአብ ያለው ሁሉ የእኔ ነው ይላል። ተመልከት፣ አብ አሁንም ፈራጅ ከሆነ ለአብ ያለው ሁሉ የእኔ ነው ካለ ወልድም ማለት እኮ ነው። መጽሐፍ ቅዱስ በግልጽ ነው እኔና አብ አንድ ነን ያለው ይህን ሁሉ ነገር ሲያመለክት ነው። ስለዚህ መጽሐፍ ቅዱስ በግልጽ ቅዱሳት መጻሕፍት ትርጓሜ የሚያስፈልጋቸው እንደሆነ፣ ደረቅ ንባባቸው መወሰድ እንደሌለባቸው ኦርቶዶክሶችም ይሄን በደንብ አድርጎ ማወቅ አለባቸው። ቤተ ክርስቲያንን መስማት አለባቸው ብለን እኮ የምንናገረው ለዚህ ነው። ቤተ ክርስቲያን ነው ትርጓሜ ያላት፣ ማብራሪያ ያላት፣ ትንታኔ ያላት፣ የመጽሐፍ ቅዱስን ባለቤት እሷ ስለሆነች ማለት ነው። ይህንን ጥቅስ እነዚህን ሁሉ መሰረታዊ የመጽሐፍ ቅዱስ ጥቅሶችን ሀሳቦችን ትቶ ጠበቃ ይላል፣ መካከለኛ ይላል ብቻ የሚለው ጋር መሄድ እኮ ገንጥሎ መሄድ ማለት እኮ። ስለ አንድ ሰው ለመናገር ለምሳሌ ስለ እኔ ለመናገር ፈልገህ አንተ የእኔን አፍንጫ አፍንጫነቱን እኮ ማወቅ የምትችለው እዚሁ ሲሆን ነው። አፍንጫ ለምሳሌ ማሽተቴን አፍንጫ ያውቃል እንዴ? ያውቃል? አፍንጫ አያውቅም እኮ፣ ጭንቅላት ነው መዓዛው ደስ የሚል ሽታ አሸተትክ የሚለው። ለአፍንጫ እውቀቱ ጭንቅላት ነው ማለት ነው። ይህን አፍንጫ ግን ይኸው ተመልከት፣ እዚህ ጋር እያለ ጥቅም አለው። አብሮ ነው የሚሰራው። ብቻው የሚሰራው ነገር የለም። አብሮ ነው ሲጎዳ። አሁን አፍንጫ ሲታመም እኮ አካል ይታመማል። እጅ ሲታመም አካል ሁሉ ይታመማል። አብሮ ነው ያሉ፣ ተያይዝ አንድ ናቸው እኮ። ተመልከት፣ አንዱን ጥቅስ ስታወጣው ከአገልግሎት ውጭ ነው የሚሆነው። ልክ የኔን አፍንጫ ባወጣው ማሽተት ያቆማል፣ አገልግሎት መስጠት ያቆማል። ጥቅሶችም እንደዚያ ነው። A text without context, it is pretext የሚባለው ለዚህ ነው። አንድ መልእክት አገባብ ከሌለው ጭብጥ ማብራሪያ ትርጉም ሊኖረው አይችልም። መልእክት ልታገኝ አትችልም። ወይም there is no text without context እንደሚባለው ማለት ነው። ያለ አገባብ መልእክት የለም እንደሚባለው። ስለዚህ መሰረታዊ ጭብጥ ይሄ ነው። ኢየሱስ ከአብ ጋር እሩይ ነው፣ አንድ ነው፣ አይበላለጥም። የአብ ስልጣን ሁሉ የወልድ ስልጣን ነው። የአብ ኃይል ሁሉ የወልድ ኃይል ነው። የአብ ክብር ሁሉ የወልድ ክብር ነው። ይህን መሰረታዊ ጉዳይ ካመንክ ምንድን ነው የምትለው መሰለህ? ታዲያ ትርጉሙ ምንድን ነው ወደሚል ነው የምትመጣው። ያን ጊዜ ምን ትሆናለህ መሰለህ? እኔ አላውቅም፣ ወደ ትህትና ትገባለህ። ትርጉም እኮ ስትጠይቅ ትህትና ትገባለህ። ካልሆነ ግን ጌታ አብርቶልኛል ካልክ ትዕቢተኛ ነህ፣ ፊልጶሳዊ አይደለም። መልእክቱንም አትረዳም። በግል ነው የምትጠፋው። በግል ትጠፋለህ። መናፍቃን የጠፉት ለዚህ ነው፣ በግላቸው ብቻ ጌታ ብለው ስለሄዱ። አየህ፣ ትህትና ከሌለ በቃ ራስን ዝቅ ካላደረግ፣ ከኔ ይሻላሉ እነዚህ ካላልክ፣ ቅዱሳንን እኔም እኮ ቅዱስ ነኝ፣ ምን ገዳም የገባ፣ ምን ቄርሎስ፣ ምን አትናቴዎስ አልፈልገውም። እንዴ ይህ እኮ ትዕቢት እኮ ነው። ይህ የመጨረሻ ትዕቢት እኮ ነው። እንደዚህ ያለ ቅዱስ ማን አለ? እንደ ቅዱሳን እኮ እኔ ጭንጋፍ ነኝ፣ እኔ አፈር ነኝ፣ እኔ ትቢያ ነኝ፣ እኔ ትል ነኝ ምናምን እኮ ነው የሚሉት። እኔ ጸድቅ ያለው እኔ ማን እንደዚህ ያለ? ስለዚህ እነዚህ ሁሉ ነገሮች የሚያመለክቱት ምዕመናን መናፍቃንም ጭምር ትርጓሜ አለው ብለው እንዲመጡ ጥሪው። አሁን የእኛ ጥሪ መጽሐፍ ቅዱስ ትርጓሜ አለው፣ ትርጓሜ አለው እያሉ እንዲመጡ ማድረግ ነው። ትርጓሜ አለው ሲሉ ደግሞ ማን ነው ተርጓሚው የሚል ነገር ይመጣል አይደል? ማን ነው ተርጓሚው ስትል ደግሞ apostolic የሆነችው ማናት? ሐዋርያዊት የሆነችው ማናት? ካቶሊክ የሆነችው ማናት? መጽሐፍ ቅዱስን በቀኖና የሰጡን እነ ቄርሎስ ናቸው፣ እነ አትናቴዎስ ናቸው። በጉባኤ 318ቱ ሊቃውንት ተሰብስበው በጉባኤ እኮ ይሄ ይሄ መጽሐፍ ቅዱስ ክፍል ነው ብለው ወስነዋል። ተመልከት እንግዲህ እነዚህ ቅዱሳን ነው የሚነግሩ፣ እነዚህ ቅዱሳን ነው የሚተረጉሙልን በመንፈስ ቅዱስ ስለሚመሩ ማለት ነው። እና ያለ እነዚህ ልታውቅ አትችልም። እና ይሄ መሰረታዊ ጉዳይ ነው። አንድ ሁለት ጥቅሶችን እንደው አንስቶ ደረቅ ንባቡን ይዘው ለሚንከባለሉ ሰዎች ቅዱሳን ሊቃውንት ምን ብለው እንደሚያብራሩት፣ የጥቅሱ መልእክት እንዴት አይነት አስደናቂ እንደሆነ የተወሰኑ ጥቅሶችን ለምሳሌ እኔ በጣም ተደጋግሞ የሚነሳው ሮሜ 8:34 ላይ ያለው ስለ እኛ የሚማልደው የሚለው፣ አሁን ምዕመናን በደንብ መረዳት ያለባቸው ይሄ ሁሉ ሰዓት ደክመን የተናገርነው ስለ እኛ የሚማልደው የሚለውን ቃል ደረቅ ንባቡን መውሰድ የለባችሁም በሚለው ነው። መናፍቃንም ይሄንን ሲያነሱ አትስሟቸው። ያ ካልሆነ ይህ ሁሉ አሁን ያወራነው ነገር ከንቱ ነው ማለት ነው። መጽሐፍ ቅዱሱ አሁን የተናገርነው ነገር በሙሉ ከንቱ ነው የሚሆነው። ግን ምንድን ነው ትርጉሙ ካል ለሚያምን ሰው መቼስ አምኖ ለሚመጣ ሰው ትርጉም ይነገረዋል አይደል? አልፈልግም ለሚል ካልሆነ በቀር ማለት ነው። መናፍቃንንም እኮ እግዚአብሔር ወደዚህ እውቀት እንዲያመጣ፣ ልባቸውን ቅን እንዲያደርግ፣ ከእልህኝነት እንዲያወጣ፣ በግሌ ተረድቼዋለሁ፣ ገብቶኛል፣ ገለጸልኝ ምናምን እያሉ ከሚሄዱት ከዛ መንፈስ እንዲወጡ፣ ቤተክርስቲያን የሰጠቻቸው ቅድስት ቤተክርስቲያን መጽሐፍ ቅዱስን የሰጠቻቸውን ቅድስት ቤተክርስቲያንን እንዲያከብሩ ወደዚህ ለመጥራት ነው። እንግዲህ ሊቃውንት ጌታችን ስለኛ የሚማልደው ተብሎ የተገለጸለትን ንባብ መጀመሪያ ላይ የሚያጸድቅ እግዚአብሔር ነው ይላል። የሚኮንንስ ማን ነው የሚል question mark አለው። መጀመሪያ contextual የሆነው meaning እንኳ አስበው። Contextually በአገባባዊ ትርጉም ማለት ነው። የሚያጸድቅ እግዚአብሔር ነው አለ። የሚኮንንስ ማን ነው አለና question mark አደረገ። መልሱ ወረድ ሲል ያለው ምንድን ነው? የሚኮንን ማን ነው ለሚለው ጥያቄ የተሰጠ መልስ ነው። ኮነነ አንዱ ፈረደ ነው። ኮናኔ ስጋ ወነፍስ እኮ ማለት የስጋም የነፍስም ፈራጅ ማለት ነው። መኮነን ትርጉሙ መፍረድ ማለት ነው። ስለዚህ ጥያቄው ምንድን ነው ማለት ነው? በቅንነት እንዲያስቡ እንፈልጋለን። የሚፈርድ ማን ነው የሚል ጥያቄ የሚጠየቀው።
አንተ ለምሳሌ ዘበኛው ማን ነው ስትባል ባለቤቱ አየለ ነው ብትል መልሱ እርስ በርሱ አይጋጭም? የተጠየቅከው ጥያቄ መልስ መገኘት አለበት ታች። ስለዚህ ለዛ ጥያቄ መልስ ነው ታች የሰጠው ቅዱስ ጳውሎስ። የሚፈርድ ማን ነው? የሚኮንን ማን ነው ሲል ምን አለ? የሞተው፣ ከሙታን የተነሳው፣ በአብ ቀኝ ያለው። ልብ በል፣ የሞተው ይልና ይሄማ የሞተው ከሆነ ፍጡር ነው ብለህ ልታስብ ነው አይደል? የተነሳው ደግሞ ይልና በማን ተነሳ? በስልጣኑ አይደል የተነሳው? ያስነሳው አይደለም የሚለው፣ የተነሳው ነው የሚለው። ተመልከት፣ የሞተው ብሎ ስጋውን ይገልጻል፣ ትስብእትን። ከዛ የተነሳው ይልና ደግሞ አምላክነቱን ይገልጣል። የትንሣኤ ባለቤት እሱ ስለሆነ ማለት ነው። ከዛ ቀጠልና ደግሞ በአብ ቀኝ ያለው አለ። ለአብ ቀኝ ያለው፣ በእግዚአብሔር ቀኝ ያለው አለ። ለእግዚአብሔር ቀኝ ያለው፣ እግዚአብሔር እኮ አኃዜ ዓለማት ነው። ዓለምን በሙሉ የያዘ ነው፣ የማይወሰን ነው። እግዚአብሔር ቀኝ የለውም፣ በሁሉ የመላ ስለሆነ ማለት ነው። ክብሩ ነው ቀኝ ተብሎ የሚገለጽለት። በእግዚአብሔር ቀኝ ያለው ሲል እግዚአብሔርነት ያለው፣ እሱ ራሱ እግዚአብሔር የሆነ፣ እሱ ራሱ ፈጣሪ የሆነ። ተመልከተው እንግዲህ እየተረጎመ ነው ቅዱስ ዮሐንስ መሄደው። የሞተው ብሎ የሞተው የሚለውን ይዘህ ፍጡር ነው እንዳትል የተነሳው ብሎ ዘጋብን። ስለዚህ ምን እያስረዳ ነው ማለት ነው? ተዋህዶ፣ የሞተው የተነሳው ብሎ ተዋህዶ ነገረ። በእግዚአብሔር ቀኝ ያለው አለና ከአብ ጋር ያለውን ዕሪና አንድነት ነገረ። በእግዚአብሔር ቀኝ ያለው ይልና ከዛ በኋላ ነው ስለ እኛ የሚማልደው። ተመልከት፣ አንድ ሰው የሚማልደው የሚለውን ይዞ ኢየሱስ ክርስቶስን አማላጅ ነው የሚል ከሆነ በእግዚአብሔር ቀኝ የሚለው እሳ ራሱ እኮ በእግዚአብሔር ቀኝ ያለው እሱ ራሱ ነው የሚማልደው የተባለው። ደረቅ ንባቡ እንውሰድ ከተባለ ኢየሱስ ክርስቶስ ነው ብሎ ጨረሰ አረፍተ ነገሩ። ተመልከት፣ ከላይ ያለውን ጥያቄ ከታች መለሰ። የእግዚአብሔር ቀኝ ማለት ምን ማለት ነው? የሚያጸድቅ እግዚአብሔር ነው፣ የሚፈርድስ ማን ነው ለሚለው ጥያቄ ነው። የሚፈርደው ራሱ በእግዚአብሔር ቀኝ ያለው ነው፣ ከአብ ጋር ዕሩይ የሆነው ነው። ቅድም ፍርድ ሁሉ ለወልድ ተሰጠው የተባለለት ነው። ይህን ነው የሚያብራራልን። ከዛ በኋላ ተመልከት፣ ከላይ ምንድን ነው ያለው? የሚፈርደው ማን ነው ብሎ አይደል የጠየቀው? ከታች ሲመልስ ምን አለ? የሚያማልደው ኢየሱስ፣ ስለኛ የሚማልደው ኢየሱስ ክርስቶስ ነው አለ። የሚፈርደው የሚያማልደው አይደል ያለው? እነዚህ ሁለቱን ሐሳብ ማለት ነው ለምስጢረ ስጋዌ ለምስጢረ ተዋህዶ አድርገህ ካልተረዳ እንዴት አድርገህ ልትረዳው ትችላለህ? ፈራጁ ማን ነው ሲባል አማላጁ ኢየሱስ ነው መልስ ሊሆን ይችላል? ፈጽሞ ሊሆን አይችልም። ምን እያለ ነው ግን? ፈራጁ ያ መለኮታዊው አምላክ የፍጡርን ስጋ፣ ምልጃ የፍጡር ግብር ስለሆነ የፍጡርን ስጋ ተዋህዷል፣ ስለ እኛ የሚማልደው ሲል የአማላጅን ስጋ የተዋህደው። የአማላጅን ስጋ ማለት እመቤታችንም አማላጅ ናት፣ ፍጡራን ናቸው። በአጠቃላይ የአማላጅ የሆነችውን የእመቤታችን ስጋ የተዋህደው፣ የፍጡራን ስጋ ገንዘብ ያደረገው ብለህ ምስጢረ ተዋህዶ የማይወሰነው ከሚወሰነው፣ የሚጨበጠው ከማይጨበጠው፣ ምሉ ከግዙፉ ተመልከት፣ አንድ እንደሆነ በተዋሂዶ ትረዳለህ። ይሄ አንዱ contextual meaning ነው። ደረቅ ንባቡን ይዘው የሚያማልደው ለሚለው ቃል ይሄ ነው መልስ የሚሆነው። ሁለተኛው መልእክት እንግዲህ ቅዱሳን ሊቃውንት ጋር ስንመጣ ቅዱስ ጎርጎርዮስ ዘእንዚናዙ ምን ይላል? የሚያማልደው የሚለው ቃል ኢየሱስ ክርስቶስ ስለኛ የተቀበለውን መከራ የሚያመለክት ነው። ተመልከት እንግዲህ መከራ ስለ እኛ ብሎ የተቀበላት ይኸው ተመልከት፣ መከራውን የክርስቶስን መገረፉን፣ መሰቃየቱን፣ መሰቀሉን፣ መገደሉን፣ ይሄ መከራ ነው የሚባለው። መከራ የማይቀበለው እሱ፣ አዳኙ እሱ፣ ፈጣሪው እሱ፣ ባለስልጣኑ እሱ መከራን ተቀበለ። ያችን መከራ ምን አላት? እንዴት እግዚአብሔር ሲሆን መከራ ይቀበላል አይደል የምትለው? መከራ የፍጡር ነበረች እኮ። ያቺ መከራ የፍጡራን ነበረች። የፍጡራንም መከራ ምን አደረገ? ስለ ፍጡራን ብሎ ተቀበለ። ስለዚህ መከራ አለ። ተመልከት፣ እኛ ልንቀበል የሚገባን መከራ ስለተቀበለ። ስለዚህ ጎርጎርዮስ ዘእንዚናዙ ቴዎሎጂያ የሚባለው ታላቁ የቤተክርስቲያናችን ሊቅ የሚያማልደው የሚለው የክርስቶስን መከራ፣ ስለዚህ ወደ ስቅለቱ ነው የሚወስድ። ክርስቶስ ወደ ተሰቀለበት ወደ መስቀሉ ይወስዳል ማለት ነው። የሚያማልደው የሚለው ቃል ይህንን ነው የሚያመለክተው። እንዲያውም ሊቁ እንደዚህ የሚል ጥያቄ ይጠይቃል። እሱ እንዴ ከአብ ጋር በስልጣን አንድ የሆነ፣ ዓለምን የፈጠረ እሱ፣ ቀዳማዊ የሆነ እሱ፣ የአብ ቃሉ ነው ወልድ። በመጀመሪያ ቃል ነበር ተብሎ ተገልጿል አይደል? ቃልም እግዚአብሔር ነበር ተብሎ ተገልጿል። ቃል ስጋ ሆነ ተብሎ ተገልጿል። ያ ቃል እግዚአብሔር ነው። ተመልከት እንግዲህ እግዚአብሔር የሆነ እሱ የአብ ቃሉ ነው ይላል። የአብ ምክሩ ነው ይላል። የአብ ጥበቡ ነው ይላል ጎርጎርዮስ። የአብ ቃሉ ከሆነ፣ የአብ ጥበቡ ከሆነ፣ የአብ ምክሩ ከሆነ እንዴት ነው የአብ ቃሉ የሚያማልደው? አንተ አሁን የአንተን ቃል ራስን የእኔ ቃል እኮ እኔን ይለምናል ማለት ብትል እርስ በርሱ አይጋጭም? የአብ ጥበቡ ከሆነ የአብ ጥበብ ማን ነው ራሱ? የአብ ጥበብ ማን? የእኔ ጥበብ እኔን ይለምናል ማለት የአንተ ጥበብ ራሱ ማን ነው? በጣም የአብ ምክሩ ነው ይላል ደግሞ አየው ጎርጎርዮስ እንዴት። ስለዚህ በየትኛውም መንገድ ብትሄድ ኢየሱስ ክርስቶስን አማላጅ ነው ልትል አትችልም ማለት ነው። ከዛ በኋላ ምን ይላል መሰለህ? ተጨማሪ ሲያደርግ ከመከራው ውጭ ሲጨምር እንደዚህ ይላል። የሚያማልደው የተባለው ሁለተኛው መልእክት ይሄ ሊቅ ሲያብራራ ኢየሱስ ክርስቶስ የእኛን ስጋ ገንዘብ ስላደረገ በስጋ ከእኛ ጋር ተዛምዷል። ተመልከት፣ የእኛን ስጋ በተዋሂዶ ገንዘብ ስላደረገ በስጋ ከእኛ ጋር ስለተዛመደ እና ይኸው ተመልከት ሊቁ ምን ይላል? የእኛን ስጋ ስለተዋሃደ ስለዚያ ስለተዋሃደው ስጋ ብሎ ይራራልናል ማለት ነው። አየህ፣ ሰው የሆነው ስለማን ነው? ስለኛ አይደለም? ስለኛ ብሎ ሰው የሆነ እሱ የተዋሃድኩት ስጋ ብሎ እኮ በተዛመደው ስጋ ይራራልናል፣ ይቅር ይለናል ማለት እኮ ነው። አየህ፣ የሚያማልደው የሚለው ቃል የእኛን ስጋ ገንዘብ በማድረጉ ምክንያት ለእኛ ያለውን ርኅራኄ የሚያመለክት ነው አለ ሊቁ። ምልጃ አለመቻል አይደለም፣ ልመና አይደለም፣ ከአብ ማነስን አይደለም። ከአብ ጋማ እሩይ ነው፣ አንድ ነው። ስለዚህ የሚያመለክት ነው አለ። ቅዱስ ዮሐንስ አፈወርቅ ደግሞ ይህንን ቃል ሲተረጉም ይህንን ቃል ቅዱስ ጳውሎስ የተናገረው ስለ ሁለት ነገር ነው ይላል። አንደኛ ይላል ትኩስ ስለሆነው ፍቅር ነው። ኢየሱስ ክርስቶስ እኛን የወደደን መስቀል ላይ ብቻ አይደለም፣ እስካሁን እስከ ዘለዓለም ድረስ ያው ያን ጊዜ በመስቀል ላይ በወደደን ፍቅር እስካሁን ድረስ ይወደናል። ያ ፍቅሩ ደግሞ የማይቋረጥ ፍቅር ነው፣ ሕያው የሆነ ፍቅር ነው። አሁንም ያን ጊዜ መስቀል ላይ አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንዳፈቀረ ያችን ንግግር ፈጽሞ ስለሄደ አሁን ባይደግማትም በዛ ፍቅር ግን ይወደናል። ከመስቀል ከወረደ በኋላ ክርስቶስ ያንን ፍቅር ያቆመ አይደለም። ተመልከት። ስለዚህ ሕያው ስለሆነ ፍቅሩ የሚነገር ነው አለ እንጂ የሚያማልደው የሚለው ቃል ኢየሱስ ክርስቶስን ከአብ አሳንሶ አማላጅ ለማሰኘት የተነገረ ቃል አይደለም ይላል። አንድያ ልጁን ሳይራራ ለእኛ ሰጠ የሚለውን ቃል ያነሳል። እንደውም እሱ ሳይራራ አንድያ ልጁን ለእኛ የሰጠ፣ ሳይራራ አንድያ ልጁን አብ ለእኛ ሰጠ ሲል አብ ሳይራራ አንድያ ልጁን ለእኛ ሰጠ ማለት አብ ሩሩ አይደለም ማለት ነው ሆነ ይላል ቅዱስ ዮሐንስ አፈወርቅ። እዛው ሮሜ መልእክት ላይ ያለ ነው ቁጥር 31 ላይ ማለት ነው። ሳይራራ አንድያ ልጁን ሰጠ የሚለው አብ አይራራም ማለት እንዳልሆነ የሚያማልደው የሚለውን ቃል ወልድ ፍጡር ነው አማላጅ ነው ማለት አይደለም ይላል። ስለዚህ አንደኛ ፍቅር የሚያመለክት ነው አለ። ሁለተኛ condescending ይለዋል። Condescending ማለት ትህትና፣ ተመልከት፣ የትህትና ስራው ነው። አየው። ስለዚህ ይሄ ጥቅስ የሚያመለክተው ኢየሱስ ክርስቶስ ያደረገውን የትህትና ስራ ነው። እንዲያውም አውግስጢኖስ የሚናገረው ከዚህ ጋር እናገናኝ፣ ይህንን ጥቅስ ሲተረጉም ማለት ነው። ጌታ ዝቅ አለና የደቀ መዛሙርቱን እግር አጠበ አይደለም? የዮሐንስ ወንጌል ምዕራፍ 13 ላይ ተገልጿል። የደቀ መዛሙርቱን እግር ስላጠበ ጌታ አጣቢ ነው ማለት ነው? ሐዋርያት ጌቶች ናቸው ማለት ነው? በልማዱ እግር የሚያጥብ ባሪያ እንጂ ጌታ አይደለም። ጌታ የሆነ እሱ ግን የሐዋርያትን እግር አጠበ። ስለዚህ ይህን አደረገና ምን አለ? እናንተ አለ ጌታ መምህርም ትሉኛላችሁ። አዎ ጌታ መምህርም ነኝ። ጌታና መምህር ስሆን የእናንተን እግር ካጠብኩ እናንተ ደግሞ እንዲሁ አድርጉ አለ። ስለዚህ ተመልከት፣ የሚያማልደው የሚለው ቃል የኢየሱስ ክርስቶስን የማይመረመር ትሕትናውን የሚገልጽ ነው። የትህትና ስራ ብለን የምንገልጸው ለዚህ ነው። እግር እንደማጠብ፣ እግሩን ስላጠበ አጣቢ እንደማትለው፣ የሚያማልደው ስለተባለም አማላጅ አትለውም። የትህትና ስራው ብለህ ነው የምትገልጸው። ለምሳሌ በአንድ በእኛ ብዙ የሚገለጽ ስለሆነ ማለት ነው፣ ቅዳሴ በሚቀደስበት ጊዜ አንድ ቤተክርስቲያን ላይ ቢያንስ ቅዳሴ ለመቀደስ አምስት ልዑካን ያስፈልጋል። ግን as a chance አምስት ልዑካን መካከል አንዱ ቄስ ቢሆን፣ አምስት ጳጳሳት ቢገኙ ወይም ሶስት ጳጳሳት ሁለት ቄሶች ቢገኙ፣ ሶስት ዲያቆን ሁለት ቄስ ያስፈልጋል ለቅዳሴ እና ሶስት ጳጳስና ሁለት ቄስ ቢገኝ ዲያቆን ባይኖር ምን ይደረጋል? የሚደረገው እኮ የታወቀ ነው። ሁለቱ ቄሶችና አንዱ ጳጳስ ዲያቆን ሆኖ ነው የሚቀድሱት። አምስት ጳጳሳት ቢሆኑ ዲያቆን ባይኖር ቄስ ባይኖር አምስቱ ጳጳሳት ሶስቱ ዲያቆን ሁለቱ ቄስ ሆነው ይቀድሳሉ። ተመልከት፣ ቅዳሴውን ይቀድሳሉ ዲያቆን ሆነው ተንሥኡ ለጸሎት እያለ ግን ማን ነው የሚለው? ጳጳሱ። ጳጳሱ ተንሥኡ ለጸሎት ስላለ ወይም አምስት ቄሶች ኖረው ሶስቱ ዲያቆን ሆነው እየቀደሱ ሶስቱ ቄሶች ተንሥኡ ስላሉ ዲያቆን ሆኗል ልትል ነው። የዲያቆንን ስራ ዲያቆኑ ወክሎ ሰራ። የትህትና ስራው ነው። ተመልከት። አይ እኔ ቄስ ነኝ ጳጳስ ነኝ አላደርግም እኮ ማለት ይችል ነበር። ስለሌለ እኮ ነው ይሄን ያደረገው። ስለሌለ ይሄን ያደረገ ተክቶ ማለት ነው። ምንድን ነው የምትለው? የትህትና ስራ ትላለህ እንጂ ያንን ቄስ የዲቁናን ግብር ወክሎ ስለሰራ ዲያቆን እንደማትለው ክርስቶስም የትህትና ስራ ስለሰራ በትህትና ስራው ክርስቶስን አማላጅ ልትለው አትችልም። የምልጃ ቃላቶቹ አሁን የሚያደርጉትን አያውቁምና ይቅር በላቸው ያለው በአጠቃላይ ክርስቶስ በመስቀል ላይ ያቀረባት የምልጃ ስራ በሙሉ የፍቅርና የትህትና ተብላ ትገለጻለች እንጂ የግብር ተደርጋ የምልጃ አትደረግም ማለት ነው። ሌላ ምሳሌ ቀላል እንደውም ለመመሰል አንድ ዶክተር ወደ ቢሮ ቢገባ ጠዋት እና የዚያ ቢሮ ሰራተኛ የምታጸዳ ብትኖር እና እሷ ሳትመጣ ቀድሞ ገባ እንበል። ገብቶ መጥረጊያ ይዞ ያንን ቆሻሻ ቢጠርግ ዶክተሩን የጽዳት ሰራተኛ ብለን እንጠራዋለን? መጥረጉ እሷ ትምጣ ትጥረግ እኮ ማለት ይችል ነበር። ስለሌለች ወክሏት ነው የሰራው።
ትህትናውን።
አዎ፣ ዶክተር ሲሆን ያንን አደረገ። ያን በማድረጉ ዶክትርናውን አያጣም። የትህትና ስራው ነው የሚባለው። ስለዚህ የክርስቶስም የትህትና ስራ ይባላል እንጂ ምልጃ ሊባል አይችልም። ስለዚህ ቅዱሳን ሊቃውንት እንደዚህ አድርገው ነው ጥቅሱን ብጥር ንጥር አድርገው ነገረ ስጋዌን በነገረ ስጋዌ ውስጥ ያደረገውን ነገር በሙሉ ግልጽ አድርገው ያብራሩት። እና አምብሮዝ የተባለው ሊቅ ደግሞ ኖቬቲያን የተባለ አንድ መናፍቅ በሱ ዘመን ተነስቶ በቃ ተስፋ ያስቆርጥ ነበር። ከእንግዲህ በኋላ ምን ተስፋ አለ እንደዚህ እንደዚህ እያለ ተስፋ ያጨልም ነበር። እና ኢየሱስ ክርስቶስ አሁንም ይወደናል፣ አሁንም ያድነናል። ንስሐ ከገባን እስካሁን ድረስ ፍቅሩ ያልተቋረጠ ነው። እስካሁን ከኛ ጋር አብሮ አለ። ያን ጊዜ እንደወደደን አሁንም ይወደናል። ያልተቋረጠ ፍቅር ነው ያለው ብሎ ከቀቢጸ ተስፋ ለማውጣት የተናገረው ቃል ነው ይላል ቅዱስ አምብሮዝ የተባለው ሊቅ፣ የሮሜ መልእክትን ማለት ነው። ስለዚህ አንድ ጥቅስ ብዙ ትርጉምና መልእክት ያለው መሆኑን መረዳት በጣም አስፈላጊ ነው። እዚህ ላይ እንግዲህ መካከለኛ የምትለዋን ደግሞ እንጨምራት፣ ሌሎቹ ጥቅሶች በዚህ ሊጠቃለሉ ስለሚችሉ ማለት ነው። መካከለኛ የሚለው ቃል ምንድን ነው የሚያመለክተው? እርግጥ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሐዲስ ኪዳን መካከለኛ ተብሎ ተገልጾለታል። ጢሞቴዎስ መልእክት ላይም አለ ምዕራፍ 2 ቁጥር 7 ላይ፣ ዕብራውያን መልእክት ላይም አለ መካከለኛ የሚለው ቃል በተደጋጋሚ ማለት ነው። መካከለኛ የሚለው ቃል አማላጅ ማለት ነው የሚሉ ከሆነ ቃል በቃል መካከለኛ የሚለው ቃል አማላጅ ማለት ነው ተብሎ በምንድን ነው የተገለጸው? እንዲህ አድርገን እናስብ እኛ እስቲ ለእነሱ እንስጣቸው እድል። መካከለኛ የሚለው ቃል አማላጅ ነው ብለው በደረቁ እንወስዳለን ካሉን እሺ አንድ ጥቅስ እናምጣላቸው። ገላትያ መልእክት ምዕራፍ 3 ቁጥር 19 ላይ በመካከለኛ እጅ ይልና ተመልከት፣ ያ መካከለኛ ማን ነው የሚለው ሲያብራራ መልአክ ይላል። በመካከለኛው በመልአኩ እጅ ይላል። እሺ ጥሩ። መካከለኛ ማለት አማላጅ ከሆነ መላእክት አማላጅ ናቸው ብለው ያምናሉ? ተመልከት፣ በመካከለኛው በመልአኩ እጅ ይላል። በመጽሐፍ እንደዚያ የሚል አለ ማለት ነው። ስለዚህ አይ ለመልአክ ሲሆን አይደለም ለኢየሱስ ሲሆን ነው እንደሚሉ ተስፋ አደርጋለሁ። ግን እንደዛ እንዴት ሊሆን ይችላል? መጽሐፈ ኢዮብ ምዕራፍ 9 ቁጥር 33 ላይ ደግሞ contextual meaning ነው። በመካከለኛው ዳኛ የሚል ቃል አለ። ተመልከት፣ መካከለኛ ይልና ዳኛ ይላል። መካከለኛ ብሎ ዳኛ ካለ ዳኝነት ፍርድ ነው ወይስ ልመና ነው? ተመልከት፣ contextually እንኳ መካከለኛ የሚለውን ቃል በመጽሐፍ ቅዱስ አገባባዊ ትርጉም biblical context በሚለው በዚህ እንኳ ማስረዳት አይችሉም። በዚህ እንኳን እግዚአብሔር በአማልክት መካከል ቆመ ይላል መዝሙር 81 ላይ። በአማልክት ይልና መካከል ቆመ ይላል። ተመልከት፣ አማልክት አሉ፣ በእነዚያ መካከል ቆመ ይላል። በአማልክት መካከል ቆመ ካለ ምን ማለት ነው? መካከል ቆመ ስለሚል አማለደ ማለት ነው። በአማልክት መካከል አማለደ ማለት ነው። የቃል በቃል ንባብ ነው። በአማልክት መካከል ቆመ ይልና ምን ታውቃለህ? በአማልክት መካከል ይፈርዳል ይላል። ተመልከት እንግዲህ context ነው ይሄ። መካከል የሚለውን ቃል እያብራራ በአማልክት መካከል ቆመ ይልና አሃ በአማልክት መካከል ቆመ ማለት ይለምናል ማለት ነው ስትል በአማልክት መካከል ይፈርዳል ይልና መካከለኛ ፈራጅ ይል ተርጉማል ማለት ነው። የመጀመሪያው contextual meaning የሚባለው ይሄ ነው። በመጽሐፍ ቅዱስ መጽሐፍ ቅዱስን በመጽሐፍ ቅዱስ እርስ በርስ እንተርጉመው ከተባለ መካከለኛ የሚለው ቃል ምልጃን ሊያመለክት አይችልም። ይሄ መጀመሪያው ነው። ወደ ቅዱሳን ሊቃውንት ስንመጣ ቅዱሳን ሊቃውንት ይህንን ቃል በብዙ መንገድ የተረጎሙት፣ የብዙውን ጠቅለል አድርጎ መናገር ቅዱስ ዮሐንስ አፈወርቅ፣ ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ሄሬኔዎስ፣ እነዚህ ሶስቱ ሊቃውንት መካከለኛ የሚለው ቃል ኢየሱስ ክርስቶስ የእኛን ስጋ መዋሃዱንና የእኛን ስጋ ተዋህዶ ሰውነትን ከአምላክነት ጋር ማስታረቁን አንድ ማድረጉን የሚያመለክት ነው ይላሉ። ተመልከት። ስለዚህ መካከለኛ የተባለው ለምንድን ነው? ፍጹም ሰው ፍጹም አምላክ ነው። በዚህ context አብ መካከለኛ አይደለም። መንፈስ ቅዱስ መካከለኛ አይደለም። ለምን? አብ ሰው ስላልሆነ፣ መንፈስ ቅዱስም ሰው ስላልሆነ። ከሶስቱ አካላት በተለየ መንገድ ሰው የሆነው ማን ነው? ኢየሱስ ነው። ፍጹም አምላክ ነው፣ ፍጹም ሰው ነው። ተመልከት። ፍጹም አምላክ ፍጹም ሰው ስለሆነ መካከለኛ አለው። ምስጢረ ተዋህዶ ማለት ነው። ከሁለት አካል አንድ አካል፣ አምላክ ብቻ ያልሆነ ሰውም ብቻ ያልሆነ ፍጹም ሰው ፍጹም አምላክ የሆነ ኢየሱስ ብቻ ነው። ስለዚህ ፍጹም ሰው ፍጹም አምላክ ሆኖ ይኸውልህ ተመልከት፣ ቅድመ ተዋህዶ ስጋና ሰውና መለኮት ተጣልተው ነበር። ከተዋህዶ በኋላ ግን ተጣልተው የነበሩት ትስብእትና መለኮት፣ ስጋና መለኮት ማለት በክርስቶስ መካከለኝነት የሁለቱንም አካል የመለኮትም መለኮትም ስለሆነ እሱ ራሱ ቃል ስለሆነ ማለት ነው፣ ቀዳሚው ቃል ስለሆነ እሱ ራሱ የሰውን ስጋ ሲዋሃድ ሰውም ነው አምላክም ነው። ስለዚህ ፍጹም ሰው ፍጹም አምላክ ሆኖ ሰውነትን ከአምላክነት ጋር አስታርቆ አንድ አደረገ ማለት ነው። ይሄ ነው መካከለኛ የተባለው ማለት ነው። ምስጢረ ተዋህዶ የአንደኛው ትርጓሜ ነው። ሌላ ስንቀጥል ጠርጡሊያን የተባለው አንድ ሊቅ ደግሞ እንደዚህ ይላል። ለምሳሌ ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ። ተመልከት እንግዲህ በመካከላችሁ፣ መካከለኛ የሚለውን አይደለም እናብራራው። ባልና ሚስት አንድ አካል ናቸው። አንድ አካል ናቸው። ባልን ከሚስት ጋር አንድ የሚያደርጋት ማን ነው? ኢየሱስ ክርስቶስ። ያለ ስጋውና ደሙ ባልና ሚስት በዓለማዊ ጋብቻ አንድ ሊሆኑ አይችሉም። ሁለት ነው የሚሆኑት። ቤተክርስቲያን ግን ሁለቱን አንድ ታደርጋቸዋለች። ስለዚህ ምን እያለ ነው? በባልና በሚስት መካከል ሆኜ ሁለቱን አዋህጄ አንድ የማደርገው እኔ ነኝ። ተመልከት እንግዲህ መካከለኛ የሚለው ቃል ለምስጢረ ተክሊል የሚጠቀስ ጭምር ነው ማለት ነው። ሁለትም ስለሚል ነው። ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከል እገኛለሁ የሚለው ምስጢረ ጋብቻ የሚመለከት ነው። አንዱ ትርጉም የጥቅሱ ማለት ነው። ሁለት ሲል ባልና ሚስትም ማለት ነው። ከዛ ሶስት ምናምን የሚለው ደግሞ ልጅ ቢወልዱ ማለት ነው። ልጅ ቢወልዱም አንድ የሚያደርጋቸው እሱ ነው። ለምን ልጅ የሚወለደው እኮ ከባልና ከሚስት ሩካቤ ነው። አንድነት ነው ማለት ነው። ከባልና ከሚስት ሩካቤ ደግሞ ያ ልጅ እንዲወለድ የሚያደርገው ማን ነው? እግዚአብሔር። ተመልከት፣ አንድ በመካከል አለ። ስለዚህ ለምስጢረ ጋብቻ የሚጠቀስ ጥቅስ ነው ማለት ነው ጥቅሱ። አየው። ሌላው መካከለኛ የሚለው ቃል አውግስጢኖስ የተባለው ሊቅ ሲተረጎም ደግሞ ይላል የብሉይ ኪዳን የማዕዘን ድንጋይ አለ። የማዕዘን ድንጋይ ከሁለት አቅጣጫ የሚመጡ ሁለት ጎኖች ቢኖሩ ሁለቱን መሀል ላይ ሆኖ የማዕዘን ድንጋይ ልክ እንደዚያ column የሚያገናኝ ነው። መሀል ላይ ሆኖ የአንዱ ፍጻሜ የአንዱ ጅማሬ ነው የሚሆነው ይሄ ማዕዘን ድንጋይ። ኢየሱስ እኔ መካከለኛ ነኝ ሲል የማዕዘን ድንጋይ ነኝ ማለቱ ነው። ይሄም ማለት ይላል ሊቁ የብሉይ ኪዳን ፈጻሚዋ የሐዲስ ኪዳን ጀማሪዋ ማለት ነው። ተመልከት፣ ኢየሱስ መካከለኛ ነው ሲባል ብሉይን የጨረሰ የፈጸመ ልፈጽም መጥቷል አይደል ያለው።
ሐዲስ ኪዳናዊ ሊያደርግ መጣው። ስለዚህ ብሉይን የፈጸመ ሐዲስን የጀመረ። እንዲያውም ይሄ ሊቅ ደግሞ ቀጥሎ ምንድን ነው የሚለው? የብሉይ ኪዳን ቅዱሳንን ከሐዲስ ኪዳን ቅዱሳን ጋር አንድ ያደረገ፣ በሁለቱ መካከል ያለውን ድንበር የለየ ማለት ነው፣ ያጠፋ። ስለዚህ ነቢያትን ከሐዋርያት ጋር አንድ ያደረገ። ለዚህ ነው ቅዱስ ጳውሎስ ዕብራውያን መልእክት ምዕራፍ 6 ላይ በነቢያትና በሐዋርያት መሰረት ላይ ታንጻችኋል የሚለው። ነቢያት ብሉይ ኪዳን ላይ ያሉ ናቸው፣ ሐዋርያት አዲስ ኪዳን ላይ ያሉ ናቸው። ሁለቱም ግን አንድ ያደረጋቸው ማን ነው? ኢየሱስ። የማዕዘኑም ድንጋይ ኢየሱስ ክርስቶስ ነው። ስለዚህ ብሉይን ከሐዲስ ጋር አንድ ያደረገ፣ ብሉይን የፈጸመ ሐዲስን የጀመረ ማለት ነው። መካከለኛ ማለት ነው። በሌላ ደግሞ ስታስበው መካከለኛ ማለት የሐዲስ ኪዳን ስርዓት፣ የሐዲስ ኪዳን ድህነት፣ የሐዲስ ኪዳን ሕይወት፣ የሐዲስ ኪዳን አገልግሎት ማዕከል አስገኝ ማለት ነው። The center of gospel የምንለው ማለት ነው። ሐዲስ ኪዳንን ሐዲስ ኪዳን ያሰኛት ኢየሱስ ነው። የጥምቀት ማዕከሏ እሱ ነው። የቁርባን ማዕከሏ እሱ ነው። የሕይወት ማዕከሏ እሱ ነው። የድህነት ማዕከሏ እሱ ነው። የሐዲስ ኪዳን ጸጋ ራሱ፣ አሁን ጸጋ የሐዲስ ኪዳን ብለህ የምትዘረዝረው አለ። የሐዲስ ኪዳን ጸጋ ማዕከሏ ኢየሱስ ክርስቶስ ነው። ተመልከት እንግዲህ መካከለኛ ማለት ማዕከል፣ የሁሉ አስገኝ ምንጭ ማለት ነው። ክህነቱን ያስገኘ እሱ ነው። የሐዲስ ኪዳን ክህነት፣ የሐዲስ ኪዳን ታቦት፣ የሐዲስ ኪዳን ቅዱሳን ሰማዕታት፣ በአጠቃላይ የሐዲስ ኪዳን መጻሕፍት። መጻሕፍት እኮ በአጠቃላይ የጳውሎስ መልእክታት፣ የቅዱሳን ሌሎች ሐዋርያት ወንጌላት በሙሉ ስለ ክርስቶስ ነው የሚናገር። ማዕከሉ እሱ ነው። ወንጌል ነው ማዕከሉ አይደለም? ሚዛኑ ወንጌል ነው የሁሉም ነገር። ስለዚህ የሐዲስ ኪዳን ሚዛኗ፣ መለኪያዋ፣ ማዕከሏ፣ ምንጯ እኔ ነኝ ማለት ነው። መካከለኛ ሲል ይህንም ማለት ነው። አንድ ነገር ብቻ እንጨምር እዚህ ላይ። እንግዲህ አውግስጢን መካከለኛ ሁለት ቃል ሊሆን ይችላል፣ ግን ሌላ መካከለኛ አለ። በነገራችን ላይ ሌላ መካከለኛ ሊቁ ምን ይላል? ትንቢተ ኢሳይያስ ምዕራፍ 59 ቁጥር 2 ላይ ኃጢአታችሁ በእግዚአብሔርና በእናንተ መካከል ድንበር አድርጓል ይላል። መካከል ይልና እግዚአብሔርን ከሰው የለየውን ነገር ይናገራል። ምንድነው እሱ አለ? ኃጢአት አለ። አውግስጢኖስ ሁለት መካከለኞች አሉ። አንዱ መካከለኛ ኃጢአት ነው። ይሄ መካከለኛ ሰውን ከእግዚአብሔር የሚለይ ነው ይላል። ተመልከት። ሁለተኛው መካከለኛ ግን የተባለው ኢየሱስ ክርስቶስ ነው። እሱ ደግሞ ሰውን ከእግዚአብሔር ጋር ያስታረቀ አንድ ያደረገ ነው ኢየሱስ ክርስቶስ። መካከለኛ መሆኑ ደግሞ ተመልከት፣ ይሄ ሊቅ እንደሚናገረው ሊቀ ካህናቱ እሱ ነው። ሊቀ ካህናቱ እሱ ነው። መስዋዕቱም እሱ ራሱ ነው። መስዋዕቱን የሚቀበለው እሱ ራሱ ነው። ከአብ ጋር መስዋዕት ተቀባይ ነው ይላል። ከአብ ከመንፈስ ቅዱስ ጋር ቅዱስ ጎርጎርዮስ ዘኑሲስ። መስዋዕቱ ደግሞ እሱ ራሱ ነው። መስዋዕቱን አቅራቢ ሊቀ ካህን እሱ ነው ይላል። መስዋዕት ተቀባይ ንጉሥ እሱ ነው ይላል። መስዋዕቱ ደግሞ እሱ ነው ይላል። በአንድ ጊዜ ይሄን ሊሆን የቻለ የለም። ኢየሱስ ግን በአንድ ጊዜ ይሄን የሆነ ነው። መካከለኛ የተባለው መስዋዕትነቱ ነው። እሱ ራሱ መስዋዕት ነው አላለ? መስዋዕትነቱ መካከለኛ ተባለ። እሱ ራሱ ደግሞ መስዋዕቱን አቅራቢ ሊቀ ካህናት ነው። እሱ ራሱ ደግሞ መስዋዕቱን ተቀባይ ነው። የራሱን መስዋዕት ራሱ ተቀብሎ ራሱ ምሕረት የሚሰጥ። ይህንን ነው እንግዲህ ዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ ኃጢአታችንን አለ በደሙ ካነጻ በኋላ፣ በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በደሙ ካነጻ በኋላ። ማን ያነጻው? እሱ። በምኑ አነጻ? በደሙ። ደሙ ምንድን ነው? መስዋዕት ነው። ያ የእሱ ደም መስዋዕቱ መካከለኛ ተባለ፣ አስታራቂ ማለት ነው። ተመልከት፣ እሱ ራሱ ነው ይሄን ያደረገው እና በጣም ልዩ ነው። መንገድም በርም የሚሉት ነገሮች በሙሉ እዚሁ ጋር ነው ያሉት። አጠቃላይ ከምልጃ ጋር የሚገናኝ ምንም concept የላቸው። በር ነኝ ሲልም ልክ ቅድም እንዳልነው ነው። አብን ማወቂያ በር ከወልድ ውጭ የለም። አብን አብ የምትለው ወልድ ሲኖር ነው። ለምሳሌ አባት ለማለት ልጅ አያስፈልግም። አብ እኮ ያለ ወልድ አብ የተባለበት ጊዜ የለም። ወልድ ከሌለ አብነቱ ይቀራል ማለት ነው። ስለዚህ የአብ መታወቂያው በሩ እኔ ነኝ ማለት ነው። አንድ ተመልከት። ሁለተኛ የሐዲስ ኪዳን በሩ እኔ ነኝ። ቅድም ማዕከል ያለው ይህን የሚመለከት የሐዲስ ኪዳን በሯ እኔ ነኝ። ወደ ሐዲስ ኪዳን የምትገባው እኔን ስታመን ነው። አይሁዳውያን አሁንም ኦሪት ላይ ነው ያሉት፣ ታውቃለህ? ግዝረት ላይ ነው ያሉት።
በክርስቶስ አላመኑም፣ አልተቀበሉትም። ስለዚህ በሩን አላገኙም ማለት ነው። በሩን አልተቀበሉም፣ በበሩ አልገቡም። በር ነኝ የሚለው ይሄንን ነው የሚመለከተው። የድህነት በር ኢየሱስ ክርስቶስ ነው። የእምነት በር ኢየሱስ ክርስቶስ ነው። የሕይወት በር ኢየሱስ ክርስቶስ ነው። የማንኛውም ጸጋ በሩ ኢየሱስ ክርስቶስ ነው። ያለ ኢየሱስ ክርስቶስ የትም መሄድ አትችልም። መዳን አትችልም። ሕይወት ማግኘት አትችልም። ሰላም ማግኘት አትችልም። እነዚህ ጥበብን ማግኘት አትችልም። እውቀትን ማግኘት አትችልም። የእነዚህ ሁሉ በር እኔ ነኝ ይላል ዮሐንስ አፈወርቅ። ደግሞ የቅዱሳት መጻሕፍት በር እኔ ነኝ ማለት ነው ደግሞ ይላል። ተመልከት፣ የቅዱሳት መጻሕፍት በር ማዕከላቸው ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ እንዳለ በመጽሐፍ ርዕስ ላይ ራስ ላይ ስለ እኔ የተጻፈ እንዳለው ማለት ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ከሚለው ጀምሮ ከኦሪት ዘፍጥረት ምዕራፍ 1 ጀምሮ እስከ ራእየ ዮሐንስ መጨረሻ ያለው ኢየሱስን ነው የሚመለከተው። ማዕከሉ ማለት ነው። የቅዱሳት መጻሕፍት ማዕከል ኢየሱስ ነው። የጥምቀት በሩ ኢየሱስ ነው። የቁርባን በሩ ኢየሱስ ነው። የድነት በሩ ኢየሱስ ነው። የሰላም የሕይወት የጸጋ በሩ ኢየሱስ ነው። ስለዚህ በር ነኝ ያለው ይሄንን ማለት ነው እንጂ ከዚህ ውጭ የሆነ ሌላ እነሱ የፈጠሩት ወይም እነሱ የሰሩት ወይም እነሱ ያሰቡት ግምታዊ ሀሳብ ሊሆን አይችልም። ስለዚህ ኢየሱስ ክርስቶስን አማላጅ አስመስለው ያቀረቧቸው ጥቅሶች በሙሉ የኢየሱስ ክርስቶስን አምላክነት፣ ከአብ ጋር ያለውን ዕሪና፣ ማዳን፣ ቤዛነት፣ መስዋዕትነት፣ አራያነት እነዚህም በሙሉ ነው የሚነገር። እንደውም በር የሚለው ጋር አንድ ነገር ልረሳ ነበር፣ እሱን ላስታውስ። በር ሲል ለምሳሌ አንድ ሰው መዳን እፈልጋለሁ ይላል። እንዴት ሆነ ነው መዳን የምትችለው? መዳን እፈልጋለሁ የሚል ሰው በሙሉ ክርስቶስ ያደረገውን ነገር በሙሉ ማድረግ አለበት። ይኸው ቅድም ትርጓሜ ብዬ ነበር አለ። ትርጓሜ ግድ አስፈላጊ ነው። ጌታ ማእምረ ኅቡዓት የሚሰወረው ነገር የሌለ ሁሉን አዋቂ ነው። ሉቃስ ወንጌል ላይ ምን ተብሎ ነው የተጻፈው? በቤተ መቅደስ ይላል ከሊቃውንት እግር ስር ቁጭ ብሎ ይማር ነበረ ይላል። ለምንድን ነው የሚማረው? ማእምረ ኅቡዓት እሱ የሆነ የጥበብ መዝገብ በእጁ ያለ፣ ቆላስይስ መልእክት ላይ እንደተጻፈ የጥበብ መዝገብ በእጁ ያለ የእውቀት ምንጭ የሆነ ገላጭ እሱ ራሱ የሆነ ከሊቃውንት እግር ስር ቁጭ ብሎ የሚማረው እውቀት ስለሌለው ለማወቅ ነው አይደለም። ቁጭ ብለህ ተማር ነው። በር ነኝ ማለት ተመልከት፣ ከሊቃውንት እግር ስር ቁጭ ብለህ እንድትማር አርአያህ እኔ ነኝ ነው። ለመጠመቅ አርአያህ እኔ ነኝ ነው። ለትሕትና አርአያህ እኔ ነኝ ነው። ለማፍቀር አርአያህ እኔ ነኝ። በር ሲሆነው ኢየሱስ ክርስቶስን ተመልከተው። ማን ነው ሊቀ ዲያቆናት ቅዱስ እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ላይ ኢየሱስ ክርስቶስ በመስቀል ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል እነዛ ፈሪሳውያን አይሁዳውያን ጨካኞች መጡና ድንጋይ ይዘው ይላል ድንጋዮቻቸውን እየወረወሩ፣ በጣም ይገርማል እኮ፣ እስጢፋኖስን ግንባሩን ይመቱታል። አንተ በድንጋይ ድንጋይ አሁን ይዘው የሆኑ ሰዎች ሊመቱ ቢመጡና ግንባር ላይ ድንጋይ ሊወረውሩ እንዲህ ቢሉ መጀመሪያ ጭንቅላት የሚያዝ ሩጥ ነው አይደል የሚለው፣ አምልጥ ነው የሚለው። እስጢፋኖስ ግን ቆመ ነው የሚለው። ሲፈነክቱት ይላል እየደማ ወይኔ ነበር። አንተ ብዙ ወይኔ እያልክ ነው ምጮ። እኛ እንደዛ ነው ልናደርግ የምንችለው። እሱ ግን ምን ይላል? የሚያደርጉትን አያውቁምና ይቅር በላቸው። ከየት ተማረው ይህንን? ከኢየሱስ ክርስቶስ። መስቀል ላይ ኢየሱስ ክርስቶስ ሲናገር ሰምቶ አየህ፣ በር ነው ማለት ይሄ ነው።
በሩ እሱ ነበረ ነው።
ስለዚህ አራያችን ኢየሱስ ክርስቶስ ነው። የድህነት አራያችን ኢየሱስ ክርስቶስ ነው። የጾም አራያችን ኢየሱስ ክርስቶስ ነው። የጸሎት አራያችን ኢየሱስ ያደረገው ብቻ ነው የምናደርገው። በራችን ማለት ይሄ ነው። መናፍቃን ግን በር አላደረጉትም። በነገራችን አድርጉ ያለውን በሙሉ ትተውታል። ጾም አያስፈልግም ብለው ሌላውንም ሌላውንም ነገር ትተው የቁርባን የምስጢረ ቁርባን በሩ እሱ አይደለም፣ እሱ አይደለም መጀመሪያ የሰራው፣ ሰራና ስሩ እኮ ነው ያለው። ስለዚህ የእያንዳንዱ ምስጢር ድህነት፣ ሕይወት በሩ ኢየሱስ ክርስቶስ መሆኑን የሚያስረዳ እንጂ ከምልጃ ጋር የሚገናኝ ምንም አይነት ሀሳብ የለውም።
በእውነቱ እጅግ አድርጌ ነው እኔ የማመሰግነው። በጣም መመለስ አለባቸው የምንላቸው ሀሳቦች እጅግ ቀለል በሚሉ ነገር ግን ግልጽ በሆኑ ነገሮች ነው እና የተመለሰው። እንደው የመጨረሻ ሀሳብ የሚሆነው ምንድን ነው? ይህንን ለሚመለከቱ ኦርቶዶክሳውያንም ሆኑ እንደዚሁም ደግሞ ከቤተክርስቲያንም ውጭ ላሉ ምዕመናን ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጥና ላብቃ።
የእኔ መልእክት እንግዲህ የሚሆነው ይህን ሁሉ ነገር የተናገርነው በቅንነት፣ በየዋህነት፣ በትህትና ራስን ዝቅ በማድረግ እውነተኛውን የወንጌልን ቃል እንዲያውቁ ወደ ወንጌል እንዲመጡ መናፍቃንም ቢሆኑ የኛ እኮ ቤተክርስቲያን ትምህርት እነሱን መግፋት፣ እነሱን ማበሳጨት፣ እነሱን ማማረር፣ ማናደድ ይሄ አይደለም ትምህርቷ። የቤተክርስቲያን ትምህርቷ ለእነሱም ጥሪ ነው። ኑ ዳኑ፣ እወቁ፣ የኢየሱስ ክርስቶስ አምላክነትን ተረዱ። ይህንን ነው የምታደርገው። ስለዚህ እነሱ በቅንነት በየዋህነት ሆነው ከልባቸው ከማስመሰል መንፈስ ወጥተው ራሳቸውን ዝቅ አድርገው ከትዕቢት መንፈስ የሚተብት እኮ መቼም ጸጋ እግዚአብሔርን ገንዘብ ሊያደርግ አይችልም። በትዕቢት ከሄድክ መቼም እውቀትን ልታገኝ አትችልም። ክርስቶስን ልታገኘው አትችልም። እንደ አይሁድ ታጠዋለህ። እንዳያጡት ከትዕቢታቸው ወጥተው በትህትና ዝቅ ብለው ቀስ ብለው ረጋ ብለው መርምረው ጸልየው እባክህ ግለጥልን ብለው እንደ አብርሃም እባክህ የፀሐይ አምላክ ሆይ ተናበበኝ አይደል ያለው? መጀመሪያ መርምሮ እኮ ነው። ስለዚህ ራሳቸውን ዝቅ አድርገው በትህትና ሆነው እንዴ አቴና እግዚአብሔር እኮ በጣም የማይወሰን አምላክ እኮ ነው። ኢስላም እንኳ ሆነ ቁርአን እያነበብክ በቅንነት ሆነ እያነበብክ ከሆነ እውነተኛውን አምላክ የምትፈልግ ከሆነ ባለህበት መንገድ ላይ ያበራልሃል፣ እግዚአብሔር ያበራልሃል። ብዙ ፈላስፎች ከዛ ወጥተዋል። እንዴ ዲዮናስዮስ ዘአርዮስፋጎስ ብለን የምንናገርለት ሊቅ እኮ በቅዱስ ጳውሎስ ትምህርት ነው ወደ ክርስትና የገባው። አሕዛባዊ ነበረ፣ የግሪክ ሰው ነበረ። ቅን ልቡና ስላለው ወደ ክርስቶስ መጣ። አቴናጎራስ የተባለውን ፈላስፋ ኦሪት ዘፍጥረትን ገልጦ የእግዚአብሔርን ሕልውና እግዚአብሔር የለም ብሎ የሚያምን ፈላስፋ ነበር። እግዚአብሔርን እንደውም ለማንቋሸሽ የለም የሚለውን ቃል በደንብ ለማጽናት ኦሪት ዘፍጥረትን ምዕራፍ 1ን ገና ሲያነባት ማንም ሳያስተምረው ገባው። የኦሪት ዘፍጥረት ምዕራፍ 1 ላይ ያለችው መልእክት አሳመነችኝ አለ። ለምን? ቅንነት ነበረው። ቅዱስ ጳውሎስም ሳያውቅ ቀናኢ ኦሪት በነበረበት ጊዜ ክርስቲያኖችን ያሳድድ ነበር። ሲያውቅ ግን ለክርስትና ሟች ነው የሆነው። ስለዚህ ቅንነት በጣም አስፈላጊ ነው። ትህትና በጣም አስፈላጊ ነው እና ሌሎች ሁሉም ከዚህ ውጭ ያሉ ከክርስትና ውጭ ያሉ መናፍቃን በአጠቃላይ ረጋ ብለው በቅንነት ራሳቸው መርምረው ከትዕቢት ከግትርነት ወጥተው ቃሉን ቢረዱት ቃሉን ቢያዩት፣ ኦርቶዶክሳውያን ደግሞ እንደው ዝም ብለው ባይሄዱ ባይበሩ የሚነገረውን ሁሉ ባይሰሙ። እኛ እኮ አንድ ቤተክርስቲያን ያለችን ስንት አንድ ሰው እናት እንዳለችው እያወቀ ሌላ እናት እንዳለችው አድርጎ ሌላ ሰው ይሰማል። ከእሷ ውጭ ምን እውነት አለ? ቤተክርስቲያን እኮ የእውነት ግምጃ ቤት እኮ ናት። የት ነው የምንሄደው ከእሷ ውጭ? እስቲ እንስማት መጀመሪያ። የእኛ ምዕመናን ጥቅሶቹን፣ መልእክቶቹን፣ ትርጓሜዎቹን ረጋ አይሉም፣ አያነቡም። መናፍቃን የሚናገሩትን ይሰሙና አሁን ገድላት ላይ ድርሳናት ላይ ምናምን ሌላ ጊዜ እናነሳ ይሆናል። እነዚህ ላይ የሚጠየቁ ጥያቄዎችን በሙሉ እንዲህ እንዲህ እያሉ እዚህ ገድል ላይ እንዲህ ይላል፣ ታምር ላይ እንዲህ ይላል እያሉ ይበራሉ። ምንድን ነው የሚያስደነግጣቸው? እኛ እኮ ዋናው እኮ የድህነት ምንጭ አለን እኮ። እንቅመሳት እስኪ ዝም ብለን ውጭ ሆነን ከምንናገር ቀረብ እንበል። ቤተክርስቲያን የኖርንባትን 20፣ 30፣ 40 ዓመት ባለማወቅ እስካሁን ድረስ ኖረው ሊሆን ይችላል። ከእንግዲህ በኋላ ግን ወደ ማወቅ ራስን ወደ መመርመር ልቅመሳት ቤተክርስቲያን ልወቃት፣ ትምህርቴን ልወቅ። አሁን የተማርነው በሙሉ እኮ የሊቃውን ትምህርት ነው፣ የግል ፈጠራ እኮ አይደለም። እኛም ብናነበው ብናየው የምናገኘው ነገር ነው። ስለዚህ ወደ ቤተክርስቲያን በትህትና ራስን በማወቅ ሆኖ መቅረብ በእጅጉ አስፈላጊ ነው እና የእኛ ሰዎችም በአንዳንድ ጥቅሶች ዝም ብለው መወሰድና አሁን ደግሞ ከዚህ ውጭ ይሄኛው ጥቅስ እኮ አልተብራራም፣ ይሄኛው አልተብራራም፣ እንደዚያ ሞኝ መሆን የለብንም። እንደዚህ የሚያሞኘን ሰይጣን ነው። በእውነቱ በቂ ነው። በቃ ይሄን ይዘን እዚህ ላይ ያለውን ይዘን እያነበብን ምን እያለን እየጨመረን ራሳችን ማጽናት አለብን። አምላካችን እግዚአብሔር እንግዲህ በጥርጥር ውስጥ ያሉትን በክህደት ውስጥ ያሉትን አእምሯቸውን አብርቶ ወደ እውነተኛው ሕይወት እንዲያመጣቸው እሱ ራሱ እኔ በር ነኝ ባለው መሰረት በር ሆኗቸው ወደ እሱ እንዲያመጣቸው የእሱ ቅዱስ ፈቃድ ይሆንልን።
አሜን።
ምእመናንም ደግሞ በጥቅስ እየተደለሉ በአንዳንድ ነገሮች ከመሸወድና ከመጥፋት እሱ በቸርነቱ ወደ እሱ ያመጣቸው ዘንድ የእሱ ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።
አሜን። በመጨረሻም እንግዲህ ውድ የጊዜ ሚዲያ ቤተሰቦች እንግዲህ ወዳችሁ ፈቅዳችሁ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቆይታችን እጅግ አብዝታችሁ እንደተማራችሁ ባለሙሉ ተስፋ ነን። እንግዲህ በመግቢያችን ላይ እንደጠቀስነው መምህራችን የተለያዩ መጽሐፍትንም የጻፉ መምህራችን ናቸው። በመጀመሪያ መጽሐፋቸው መጽሐፈ ስነ ፍጥረት በአበው አስተምሮ፣ እንደዚሁም ትምህርተ ጽድቅ፣ ኦርቶዶክሳዊ አእምሮና እንደዚሁም ደግሞ የመጨረሻው ኢትዮጵያዊነትና ሌሎችም የተሰኙ መጽሐፍትን ለእኛ አድርሰውናል። ሁላችሁም እየገዛችሁ ታነቡ ዘንድ በእግዚአብሔር ስም እንጠይቃለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።